እንትን ለማለት ለመወሰን እንዴትስ እንችላለን ነው። ገብቷል አይደል? አሁንስ ወደዚህ አሁን ለምሳሌ ወደዚህ ችግር ውስጥ የገባንበትና አሁን ይህ ሁሉ የሚፈጠረው ነገር ምን ምን miss አድርገን ነው? ከዚህ ችግር እንዴት ነው መውጣት የምንችለው? ገብቷል አይደል? ሁለት ኃይል አለ በዚህም በዛም በኩል የሚጓተት። ስለዚህ መሀል ላይ የሚጎዳው ህዝቡ፣ አሁን ህፃናት፣ ሴቱ ነው፣ ማህበረሰቡ ነው። ቲክቶክ ላይ ያለው ሰው አይደለም እየተጎዳ ያለው። ቲክቶክ ላይ ያለው የሚሳደበው የሚፎክረው አይደለም። ስለዚህ እኔ ማስበው እዚህ ውስጥ ችግር ያስገባን ነገር ምንድን ነው የሚለው ነው ሊያሳስበን እና ከዛ ችግር ልንወጣበት የምንችለውን መፍትሄ ነው ማውራት ያለብን ብዬ ነው ማስበው ቴዲ።
ትክክል። ይሄ ትክክለኛ እይታ ነው። አሁን እኮ የተሰወረው ነገር ይሄ ይመስለኛል። ለምሳሌ አሁን አንተ ያልከው ነገር አለ። ሁለት የሚጓተቱ ወይ ሶስት ከዛም በላይ የሆኑ ኃይሎች አሉ። ከነሱም በተጨማሪ ደግሞ የሚያጦዙ ደግሞ ኃይሎች አሉ። ይሄን ታውቃላችሁ አይደል? ክፍፍል የትኛውም ብሔር ውስጥ አለ። አማራ ውስጥ ብቻ የመጣ ነገር አይደለም። አንዳንዶቻችሁ አማራ ላይ ብቻ የመጣ መዓት እንደሆነ አድርጋችሁ የምትቆጥሩ አላችሁ። ትግራይ ውስጥ ብትሄዱ ክፍፍል አለ። ኦሮሞ ውስጥ ብትመጡ ክፍፍል አለ። ሁሉም ብሔር ውስጥ ክፍፍል አለ። የአማራን ለየት የሚያደርገው ማንም ሰው ከአልጋ ወርዶ አረንጓዴ፣ ቢጫ፣ ቀይ ወይ እጁን እንደዚህ የጨበጠ ሰው profile picture አድርጎ በቃ ወደ መተንተን ይገባል። ለምን? ቋንቋ አማርኛ ስለሆነ ማለት ነው። ስለዚህ ይሄ ደግሞ ሲሆን ትክክለኛ የአማራ ልጆች የሆነባቸውን ችግር መተንተን እንዳይችሉ ቋንቋቸው ይደበላለቃል ማለት ነው። ትግሉ ህዝቡ ከገባበት ችግር ማውጣት መሆኑ ይቀርና የጎንዮሽ የሚሆነው በዚህ ምክንያት ነው። ይሄ ደግሞ እንዳይሆን የአማራ ህዝብ፣ መሬት ላይ ያለው ህዝብ ችግር ውስጥ እንደገባ ከታመነ እንዴት ሊወጣ ይችላል? ይሄንን ደግሞ መነጋገር የእናንተ የአማራ ልጆች የቤት ስራ ነው። ቀላል አይደለም። ብዙ ሰርጎ ገቦች አሉ። አንተም እንዳልከው በተለያዩ መንገዶች የሚገቡ አሉ። የራሳቸውን አጀንዳ ይዘው የሚገቡ አሉ። እናንተ ግን ምን ማድረግ አለብን ብላችሁ ማስመር ያለባችሁ እናንተ ትመስሉኛላችሁ እና መፍትሄውን ማስቀመጥ አለባችሁ። በውስጥ ላውራ አትልም፣ በቴሌግራም ላውራ የምትለው ነገር አይደለም፣ በቫይበር ላውራ የምትለው አይደለም፣ የትም የምታወራው ነገር አይደለም። ምክንያቱም ቋንቋው እንዳለመታደል ሆኖ ቋንቋው በሁሉም የሚነገር ነው። ያ ደግሞ ከሆነ እሳቱ የማይነካቸው ሰዎች ወይም ቤተሰቦቻቸው immediate family ያቸው አማራ ክልል የሌሉ ሰዎች ተንታኞች እሳቱ የሚነካችሁ እናንተ ላይ ፈራጅ ሆነው ይተነትናሉ ማለት ነው። ምንም በቃ ኃላፊነት አይሰማቸውም። ቤተሰቦቻቸውን ብትጠይቅ የአንዳቸው እስከ 70 ድረስ 70 ዘር ማንዘራቸውን ብትቆጥር አማራ ክልል የሌሉ ሰዎች የአማራ ብሔር ቀንደኛ ታጋይ ሆኖ ታያቸዋል። የምትሞቱት እናንተ ናችሁ። እሳቱ ወላፈን የሚገርፋችሁ እናንተን ነው። ተንታኞች ግን ሌሎች ናቸው። ይህን እንዴት ነው ማስተካከል ያለባችሁ? መፍትሄ ያለው እናንተ ጋር ነው። ዛሬ ኖላዊት ተገድላለች። የጎንደር ሕዝብ መከራ ውስጥ ነው ያለው። ነገ ከነገ ወዲያ የከፋ ነገር ይመጣል። ከዚህ ነገር ውስጥ ይሄ ህዝብ ሊወጣ የሚችለው እንዴት ነው? ይሄ በተቀዳሚነት የአማራ ልጆች እናንተ መስራት ያለባችሁ እንትን ይመስለኛል። እና እኔ ማስበው እንደዛ ነው። አማራ ስትሮንግ ይሰማል?
ይሰማል ቴዲ?
ይሰማል። ዜናውን ትናንት እናወራለን ብዬ ነበርና ትናንት በዋለልኝ ጉዳይ busy ሆነን ብዙ አላወራንም እና ይሄ በጣም ልናወራው የሚገባ ጉዳይ ነው። እቺ የ2 ዓመት ህፃን ልጅ በአሰቃቂ ሁኔታ ተገድላ ተገኝታለች እና ይሄን ዜና ስትሰማ ምንድን ነው እስቲ ከዛ እንጀምር። ምንድን ነው የተሰማ?
Yeah፣ በጣም ያሳዝናል። ያው ቴዲ እንደምታውቀው አብዛኛውን ችግር አሁን ቅድም እየተናገረ የነበረው ልጅ ተናግረውታል። እዛ አገር ቤት ነኝ ያለሁት ያለው ልጅ የተናገረው ነው። ያው
አንድ ጊዜ አንድ አማራ ስትሮንግ ይቅርታ፣ የጎንደር ልጆች ካላችሁ please፣ ትክክለኛ የጎንደር ልጆች ይሄን ጉዳይ በደንብ የምታውቁ ጂጂ ጻፉልኝና አስገባቸዋለሁ። Please ሌሎቻችሁ ለማታለል ምናምን አትምጡ፣ ምንም አይጠቅማችሁም። እዚህ ላይ ጉዳይ ገብተህ በዋነኛነት የጎንደር ልጆችን የፈለግኩበት ምክንያት ምንድን ነው? ትላንት ሰልፍ ነበረ፣ ከትላንት ወዲያም እንደዚህ ስለነበረ በአቅራቢያ ያሉ እነሱ ስለሆኑ የሆነውን ነገር በአግባቡ እንዲያስረዱን ነው። Please ካልሆናችሁ ምንም እዚህ ገብተህ የምሸልምህ ገንዘብ የለም፣ የምታገኘው ነገር የለም። ብታደምጡ ይሻላል። ለሌሎች ለጎንደር ልጆች ልቀቁላቸው። ጂጂ ጻፉልኝ፣ እኔ ልክላችኋለሁ።
Thank you ቴዲ።
ጉዳዩን በቅርበት የማውቀው ጉዳይ ነው። By the way ቤተሰቦቼን እዛ አካባቢ ነው የሚኖሩት እና በደንብ አውቃለሁ ከመጀመሪያው ጀምሮ እንዴት እንደተፈጠረ፣ ከዚህ በፊት ምን አይነት ወንጀሎች ይፈጠሩ እንደነበረ፣ የወንጀሉ ባለቤቶች እነማን እንደሆኑ ሁሉ ህዝቡ የሚያውቃቸው፣ ግን ያው ቀላል መከራ የደረሰበት ህዝብ አይደለም። You see፣ እንደገና ደግሞ ህዝቡ ከመንግስት ጋር ያለው ትስስር እንዲህ በቀላሉ የሚለቀው መንፈስ አልሆነም። ዛሬም መንግስት ያለ የሚመስለው አለ። ዛሬም በህግ አምላክ የሚል ህዝብ ነው። ህግ ተጥሶ ይህ ሁሉ መከራ እየወረደበት እንኳን ህግ ያለ እየመሰለው ዛሬም በህግ አምላክ ይላል እና ግን ህግ የሚያስከብሩት ሰዎች የዚህ አካል እንደሆኑ ነው እየተነገረ ያለው። ህግ ያስከብራሉ የተባሉት ሚሊሻ በለው ፖሊስ በለው ከአቃቢ ህግ ጀምሮ crime ring basically የማፊያ የሲሲሊ አይነት ስራ ነው እየተሰራ ያለው እና ማንም ለምንም ሀዘን የሌለበት totally የመንግስት መዋቅሩ ከላይ ጀምሮ የተበላሸ ነው እንግዲህ እንደምታውቁት እና ሙሰኝነት ከአዲስ አበባ ጀምሮ ምንም ምንም በማያሳፍር ሁኔታ በግልጽ ሁሉም ነገር የሚደረግበት ስለሆነ የመንግስት መዋቅሩ የዛ አካል ነው። የተበላሸ፣ የገማ፣ የተግማማ ነገር ነው ያለው። ለዛ ነው ቅድም ወንድማችን ሲናገር ያንን መነቀል አለበት ያለው ትክክለኛ አባባል ነው። የመንግስት ሚና መሆኑን የምታውቀው በሁለት መልኩ ነው። የመጀመሪያው እንዲህ አይነት ወንጀሎች የሚፈጸሙት ፋኖ ያልተቆጣጠራቸው አካባቢዎች መሆኑ ነው። ድህነቱ ያለው across አማራ region ነው። ችግሩ ያለው በሁሉም የአማራ አካባቢዎች ነው። በተለየ ሁኔታ ግን ባህር ዳር በለው፣ ጎንደር በለው፣ ደብረ ብርሃን በለው እንደዚህ ወይም ደብረ ማርቆስ፣ ደሴ፣ ይሄ ከተማ ከተማ የሆኑት አካባቢ ይሄ ችግር የሚፈጠረው እነዛ ከተሞች አሁንም መንግስት በሚባለው ኃይል የያዛቸው ስለሆኑና ህዝቡን ለማማረር የግዴታ ህዝቡን ከፋኖ ለመነጠልና ተመልሰ በቃ የድሮ ይሻለኛል። አሁን አንዳንዴ የአብይ መከራ ሲብስብን TPLF ይሻለናል እኮ መባል ተጀምሯል አይደል? እንደሱ አይነት ሰው ምሬት እንዲገባው ለማድረግ የሚደረጉ ስራዎች አሉ። ዛሬም የክልሉ መንግስት ያወጣው መግለጫ ስታየው basically እንደሱ ነው የሚለው። ይሄ ሁሉ ነገር ከሚደርስብን ህዝቡ አቋሙን አስተካክሎ ይመለስ የሚል ነገር ነው ያለው። ይህ ዛሬ ዛሬ የወጣ የክልሉ መግለጫ ማለት ነው። ስለዚህ ከዚህ ጀርባ እነማን እንዳሉ ግልጽ ነው። እኔ በ text ሁሉ የደረሰኝ አንድ አለ። አሁን የሆነ ጠበቃ ስጢፋኖስ የሚባል የእሱን ፎቶ አያይዘው ከ crime ኡ ring ጀርባ ያለው ይሄ ነው ወንድሜ እባክህ አጋልጥልን ብሎ የሆነ ሰው ይላክልኛል። እነዚህ አይነት ሰዎች protection አላቸው እና የእነሱ እንደሆነ ግልጽ ነው። ከእንትኑ ከመንግስቱ ባህሪ ይጀምራል ራሱ ከላይ ካናቱ ጀምሮ የገማ ነው። ሲቀጥል ደግሞ ያው ህዝቡን በማማረር አንድ ነገር ማድረግ ስለሚፈለግ ያንን ያደርጉታል። ከዛ ደግሞ ጦርነት ለአንዱ ኪሳራ ሲሆን ለሌላው ትርፍ ነው ቴዲ። ጦርነት ቢዝነስ። ለምሳሌ እኛ በምንገዳደልበት ጥይት ጥይቱን እየሸጠ የሚያተርፍ አለ። ይሄ ጦርነት እንዲቆም አይፈልግ ኃይል አለ። ከዚህ የሚያትረፍ የሚፈልግ ኃይል አለ። የገበያ ግርግር ለሌባ ያመቻል እንደሚባለው በራሳቸውም ደግሞ ተደራጅተው ትንንሽ ሴሎችን ፈጥረው የሚንቀሳቀሱ ይኖራሉ። የአማራ ህዝብ ስነስርዓት ያለው ህዝብ ነው ሲባል 60 ሚሊዮኑ አማራ በሙሉ ፈሪሃ እግዚአብሔር ያለው እንትን ነው። ልክ ይሄ እንደ አንድ አይነት አንድ ወጥ ነው ማለት አይደለም። የተለያየ አመለካከት ያላቸው ሁሉም ህብረተሰብ ውስጥ አንዳንድ አጥፊ ሰዎች እንዳሉት እኛም ውስጥ እንደሚኖሩ ይታመናል። ስለዚህ ህዝቡ ይሄንን ምንድን ነው ማድረግ ያለበት? ህዝቡ የራሱ ፖሊስ መሆን አለበት። ህዝቡ crime ኡን የሚፈጽሙትን ሰዎች እየለየ የማውጣት ስራ መስራት እንዳለበት I think ፋኖቹም ይሄን መልእክት በጥብቅ አስተላልፈዋል። ዛሬ የጎንደር እዝ ያወጣው መግለጫ አለ። እሱን ያያችሁ ሰዎች ካላችሁ ባለ አራት ገጽ መግለጫ ነው። አንዱ ከመግለጫዎቹ የሃይማኖት አባቶቹንም በደንብ አድርጎ የሚያወግዝ፣ በቃ crime ኡን የፈጸሙትን ሰዎች በስም ጠርታችሁ ተናገሩ። ህዝቡ crime ኡን የሚፈጽሙት እነማን እንደሆኑ ካወቀ ራሱ ተደራጅቶ መታገል አለበት። ይከላከለኛል ያልከው መንግስት ካልተከላከለህ ራስህን
እዛ ጋ አሁን እኔ ዩና አማራ ስትሮንግ ምናልባት ለሌሎችም ግልጽ ማድረግ አለብህ። አሁን እኔ ጎንደር ላይ የተወጣውን ሰልፍ እየሰማሁኝ ነበር እና የሚናገሩትን እየሰማሁ ነበር። የጎንደር ሰላማዊ ሰልፍ የወጡ እስከ መቼ ድረስ ነው እኛ የሰገጤ መጫወቻ የምንሆነው? እስከ መቼ ድረስ ነው ሰገጤዎች በነፍሳችን የሚጫወቱት? መቼ ነው እስከ መቼ ድረስ ነው ይላሉ። እና ምን ማለታቸው ሰገጤ ሲሉ ማንን ነው ይህ symbolize የሚያደርገው?
ሰገጤ ሲሉ symbolize የሚያደርጉት እንመራችኋለን የሚሏቸውን ሰዎች ነው። ሂደው የተቃወሙት አይተህ ከሆነ ፋኖዎች ያሉበትን ቦታ አይደለም የሄዱት። የሄዱት ቀጥታ የመንግስት ቢሮ ያለበት ቦታ፣ የዞኑ ጽሕፈት ቤት ያለበት ቦታ ነው የሄዱት። ስለዚህ የሰገጤ እንትን ሲሉ አሁን ቅድም በቋንቋ እንግባባም ሲል የነበረው እዛ አካባቢ የሚሾሟቸው ሰዎች በሙሉ ከየት እንደመጡ የማይታወቁ ሰዎች ናቸው።
ከየት እንደመጡ የማታውቃቸውና ምን ብለህ እንኳን ችግርህን ብታስረዳ የማይገባቸውና የማይረዱ ሰዎች ናቸው። ለምን? Incompetent የሆኑ ሰዎችን ስትሾም ነው you see እንዲህ አይነት crime ለመፈጸም አይናቸውን የማያሹልህ እና አርጉ ያልካቸውን በሙሉ የሚያደርጉ ሰዎች ናቸው እየተሾሙባቸው ያሉት በላያቸው ላይ። አሁን እንዳለ ቀይረነዋል ብለው በአዲስ መልክ ቀይረዋቸዋል። ግን still it's going to be same cycle ነው የሚሆነው፣ same cycle ነው የሚሆነው። ስለዚህ ህዝቡ ህግን ተደራጅ በራሱ መንገድ ራሱን አዋቅሮ የመከላከል መብቱን መጠቀም አለበት። እያንዳንዱ አካባቢ ያለ ህዝብ ራሱን ማስከበር አለበት። አካባቢ መቆጣጠር አለበት። በቤተ ክርስቲያኑ፣ በመስጊዱ፣ በሚያደርገው እንቅስቃሴ በሙሉ ማን ምን እያደረገ ነው የሚለውን ህዝቡን ይሄ በባለቤትነት እንትኑን መከላከል አለበት ብዬ አስባለሁ። ፋኖዎቹም በየመንገዱ ላይ ሁለት ብርጌድ አዋቅረዋል already። ይሄንን ብቻ ስራ የሚሰራ፣ ማን ምን እንደሆነ የት አካባቢ እንዳለ እየዞረ በየመንገዶቹ፣ በየአውራ መንገዶቹ በተለይ እያስቆሙ ሰዎችን የሚበዘብዙና ይሄ ፋኖ ሳይሆኑ ፋኖ ነን እያሉ የሚንቀሳቀሱ ኃይሎችን እነሱን ለማስቆም ፋኖዎችም already ዘመቻ ጀምረዋል። በቅርቡ ይስተካከላል ብዬ አስባለሁ። ከዚህ ጋር ተያይዞ ግን አንድ እንዲያው ቴዲ ማለት የምፈልገው ነገር የአጀንዳ ጉዳይ ነው። እና ለምሳሌ ይህችን ልጅ እያት፣ 2 ዓመት ነው። የ2 ዓመት ልጅ የምታውቁ ሰዎች እንግዲህ ገና እናትና አባቷን ሊሆን ይችላል ከቤተሰብ አባላት እንኳን በደንብ አድርጋ የምትለየው፣ ታላቋ ማን ይሁን ታናሿ ማን ይሁን የማታውቅ ንጹሕ ነፍስ ናት። ባለፈው ሄበን የምትባለዋ ሌላኛዋ ልጃችን ያ ሁሉ መከራ ሲደርስባት እንዴት አጀንዳ ሆኖ እንደተራገበ ታስታውሳላችሁ አይደለ? ይሄኛውን ለምን ይመስላችኋል ማራገብ የማይፈለገው? You see ያኛው ላይ እነ ቴዲ አፍሮ ተናገሩ። ያልተናገረ ሰው የለም አይደል? በዛ ዙሪያ ላይ አይደለም እነ ቴዲ አፍሮ፣ አሜሪካን ሀገር ያሉ አንዳንድ አክቲቪስቶች ሁሉ crime ይሄ እንትን መደረግ አለ እዛ ድረስ ተጮኸዋል። ለምን እችኛዋ ለምንድን ነው የማይጮህላት? You see አንዳንድ ነገሮች መንግስት አሁንም ነገሮችን ለመቆጣጠር የሚሄድበትን ርቀት ይሄኛው ተዳፍኖ የዛው የህዝቡ አጀንዳ ሆኖና ችግሩን ለህዝቡ መልሶ ለመስጠት፣ ህዝቡ ለምን የሆነ መፍትሄ አያመጣም፣ ህዝቡ ለምን እንዲህ አያደርግም እንዲባል ነው የሚፈለገው። አንዱ እንትኑ ይሄ ነው። Crime እንትን ስም የለው። Crime crime ነው አደለ? ነፍስም ነፍስ ነው። ከጠፋ ጠፋ ነው። ያችኛዋ ተደፍራ ነው የሞተችው። እችኛዋን ደግሞ God knows ምን እንዳደረጓት ብቻ ሞቱ፣ ተገደሉ። የተገደሉት በጨካኞች እጅ ነው። ነፍስ ነው የጠፋው። እና ግን ተመርጠህ የምታራግብበት ምክንያት ሌላ ምክንያትና ይሄ አጀንዳ እንዳለውም ያሳያል። እና thank you አንተ ይሄንን አጀንዳ ስላደረግከው ማለት እፈልጋለሁ። ከዛ ውጭ ፋኖዎቹን ለማማት የሚፈልግ ሰው ካለ፣ በዚህ ጉዳይ ይሳተፋሉ የሚል ካለ፣ ፋኖዎቹ ያለ ደሞዝ የሚታገሉ ናቸው። ፋኖ ያለ ጡረታ የሚታገል ነው። ፋኖ ነፍሱን ለአማራ ሕዝብ ለመገበር የወጣ ነው። ፋኖ የወጣው እንዲህ አይነት መከራን ለመከላከል ነው።
ቴዲ ከኢትዮጵያ ነው። እስኪ ጠቅለል አድርገው በለውና እንትን ሀሳብ ልስጥ እኔ ከእሱ ጋር እየይዤ ማለት ነው። በጣም ረዘመ ተደጋገመ።
እየጨረስኩ ነው ወንድም አለ። የመጨረሻ ሀሳቤ ነው። የመጨረሻ ሀሳቤ ነው። ፋኖ
ወንድም በየተራ መሰለኝ እኮ የምነጋገረው አይደል?
አንዴ ጨርስ ሀሳቡን።
እየጨረስኩ ነው። ፋኖ ባንክ ቤት እየጠበቀ የሚራብ ነው። አንድ የተዘረፈ ተቋም አናቅም። አንድ የወደመ መንገድ አናቅም። አንድ የተቃጠለ infrastructure አናቅም። አንድ የወደመ የመንግስት የተቃጠለ መኪና እንኳን አናቅም። እንዲህ አይነት ዲሲፕሊን ያለውን ታጋይ ከእንደዚህ አይነት crime ጋር ለማያያዝ መሞከር በራሱ በቃ የ crime ኡ አድራጊዎች እነማን እንደሆኑ ለማየት በራሱ በቂ ነው። በምንም እንትን ልታደርገው አትችልም። እና ምናልባት ሌሎቹን ይሄ ኦነግ ሸኔ ምናምን ምናምን የሚባሉትን ያፍናሉ፣ ይዘርፋሉ ምናምን ብትል እነሱ ከዚህ በፊት ባንክ ዘርፈናል፣ ምን ብለናል፣ ምን ብለናል ብለው ራሳቸው ስለተናገሩ ሊያያዝል ይችላል። ፋኖን ግን ከዚህ ጋር ለማያያዝ መሞከር ያው ራስን ማጋለጥ ነው ብዬ አስባለሁ። Thank you ቴዲ።
Thank you፣ ከልብ አመሰግናለሁ። በዚህ ጉዳይ ላይ አንድ እሰጥሻለሁ።
ይሰማል። አንዴ እኔ ልናገር።
በዚህ ጉዳይ ላይ የመንግስት ደጋፊዎች ካላችሁ እድል ሰጣችኋለሁ። ራሳችሁ
ለሴት ጊዜ ስጥና ሴት ደግሞ ልናገር።
እሺ፣ በዚህ ጉዳይ ላይ እናንተ እንዲህ ነው እንዲህ ነው ብዬ እኔ አቋሜን የምነግራችሁ ነገር የለም። እናንተ የመሰላችሁ በነፃነት የመናገር መብታችሁ የተጠበቀ ነው። Mute ያላደረጋችሁ mute አድርጎ አንዴ።
እሺ፣ ለእኔ እድል ሰጠኸኛል ቴዲዬ፣ እና እኔ ልናገር አንዴ።
አንዴ፣ እሺ፣ አንዴ። በዚህ ጉዳይ ላይ ምላሽ መስጠት እንፈልጋለን የምትሉ የመንግስት ደጋፊዎች ካላችሁ አንዳንድ ቁጥር ሰጣችኋለሁ። ምክንያቱም ራሳችንን ልንከላከል አንችልም የሚል ቅሬታ እንዳታመጡ ማለት ነው። ከመጣህ መጣህ፣ ካልመጣህ በሌለህበት ጉዳይ ይታያል ማለት ነው። ከመጣህ ግን እድሉን ለመስጠት ራስን እንድትከላከል መድረኩን ሰጣለሁ። Thank you አማራ ስትሮንግ። አሁን ምን ላድርግ? ቶሎ ቶሎ እንዲደርሳችሁ 5 5 ደቂቃ ላድርግና የሁላችሁንም ሀሳብ መስማት ስላለብኝ በዚች ህፃን ልጅና በዚች ህፃን ልጅ ዙሪያ እንዲሁም ደግሞ አማራ ህዝብ ላይ ባንጃበበው ችግር ዙሪያ ነው የምትነግሩኝ። የመፍትሄ ሀሳቡን ብታስቀምጡ ብዬ አስባለሁ። ምክንያቱም ሰዎች መስማትም ስለሚፈልጉ ህዝቡ ከገባበት ችግር እንዴት ነው ሊወጣ የሚችለው? ዛሬ ክልል 3 ውስጥ የሚኖረው የአማራ ህዝብ፣ በነገራችን ላይ አሁን ይሄ እገታ አማራ ክልል ውስጥ ብቻ አይደለም ያለው፣ ትግራይ ውስጥም እየሰማችሁ ነው፣ ኦሮሚያ ክልል እየሰማችሁ ነው። ከአዲስ አበባ ወደ ሐዋሳ ሰዎች በባስ መሄድ almost እያቆሙ ነው ያሉት። ያዝ ለቀቅ የሚያደርግ ነገር አለ። ትግራይ ውስጥ ዜጎች ይታገታሉ። ይህን ሰምታችኋል አይደል? ገብረ ጉራቻ ሰሜን ሸዋ የዩኒቨርሲቲ ተማሪዎች ሁለቴ ታግተዋል። በተደጋጋሚ ጊዜ ኦሮሚያ ክልል ውስጥ እንደዚሁ እገታ አለ። በዙር ይገርብሃል፣ ሁልህም ጋር ይመጣል። የአንዱ ችግር ነው ብቻ ብለህ የምትተወው ነገር አይደለም። አሁን ካልገባህ ነገ ከነገ ወዲያ ለዚህ መፍትሄ ማምጣት ካልቻልክ እንደ ህዝብ እንደዛች ሀገር ነዋሪ ህመሙ እንዲሰማህ በደንብ እንዲገባህ እናትህ፣ ልጆችህ፣ ወንድምህ፣ አባትህ ነገ ከነገ ወዲያ ላለመታገታቸው ምንም ዋስትና የለህም። ስለዚህ ይህን ጉዳይ ስተነትን ይሄ እንደው ፕሮፓጋንዳ ለመስራት እንትን ለማለት ምናምን ብለህ ቃላት ለማሰማመር ነጥብ እንዳልጥል ብለህ ሳይሆን ለራስህ ስትል ነው መተንተን ያለብህ ብዬ አስባለሁ። ለራስህ ስትል ሁላችሁም የህልውና ስጋት ውስጥ ነው ያላችሁት እንደ ህዝብ። እዚህ ውስጥ የምታደምጡኝ ስናገር ነገ ላለመታገት አዲስ አበባ ውስጥ፣ አዲስ አበባ ዙሪያ ላይ፣ ሐዋሳ አካባቢ፣ አዳማ ኑር፣ መቀሌ ኑር፣ ባህር ዳር ኑር፣ ጎንደር ውስጥ ኑር፣ ላለመታገትህ ምንም ዋስትና የለህም። በተለይ በተለይ ትንሽ የምትንቀሳቀሱ ከሆናችሁ፣ ቤተሰቦቻችሁ ከሀገር ውጭ ያላችሁ ከሆናችሁ፣ ቢዝነስ ውስጥ የቢዝነስ ስራ ላይ ያላችሁ ሰዎች ከሆናችሁ በጥቆማ ነው የምትታገቱት። ይሄ ነገ ከነገ ወዲያ ሳይውል ሳያድር ነው የምታዩትና ሳይረፍድ አሁን መፍትሄ እንድታመጡ ለማለት ያህል ነው። እሺ፣ ከአማራ ስትሮንግ በኋላ 5 5 ደቂቃ ላድርግና ቆይ እዚህ ጋር አንዴ ከ58 ነው፣ ከ6 ከ03 ሲል ታቆምልኛለህ። ኢንዴብዝ፣ ከዛ ወደ ራሄል ሄዳለሁ፣ ከዛ ወደ ጉዱ ካሳ፣ ከዛ ወደ ሄርመን መለሳለሁ። ይሰማል ኢንዴብዝ?
ይሰማል። እጅግ አመሰግናለሁ። ትናንትናም በጣም ቁም ነገር ያለው discussion ነው የነበረን። Follow back ማድረግህን እርግጠኛ አይደለሁም። Anyway ከዚህ ልጀምር። በመጀመሪያ የህፃን ኖላዊትንና የህፃን ሄቨንን ነፍስ፣ ሌሎችም በዚህ መንገድ ህይወታቸውን ያጡትን ህፃናቶች ነፍስ ፈጣሪ በአጸደ ገነት ያኑርልን።
እየተሰማኝ አይደለም።
ለቤተሰቦቻቸውም ለማህበረሰባችንም መጽናናት ይስጥልን ብዬ መጀመር አቤት።
ቀጥል ቀጥል፣ አሁን ቀጥል።
ነፍሳቸውን በአጸደ ገነት ያኑረው። ከዛ ልጀምር ፖሊሲውን በተመለከተ ቴዲ፣ አንተም ይህን በደንብ ትረዳዋለህ ብዬ አስባለሁ። በምስለኔ ይተዳደር የነበረ ክልል ነው ለረጅም ጊዜ። በምስለኔ በመተዳደሩም በጣም ብዙ የአፈና መዋቅሮች የነበሩበት፣ extra judicial killing በጣም የነበረበት ክልል ነው። በጣም በሚገርም ሁኔታ ማለት ነው። ህግ ራሱ ለማስከበር የነበሩ ትግሎች ሙሉ ለሙሉ corrupted በሆነ መንገድ እጅግ በጣም ስር የሰደደ እንትን የነበረበት ነው። የነበረከት ስምኦን መዋቅርም እጅግ በጣም ስር የሰደደና እጅግ ከባድ የሆነ ነበረ። ከዛ በኋላም ለውጡ ከመጣ በኋላ እጅግ ከባድ ፈተና ያጋጠመው ክልል አንዱ እሱ ነው። የአመራሮችን አገዳደል በደንብ የምታስታውሰው ነው፣ ሌሎችም ያስታውሳሉ። ስር ሰደድ የሆኑ በጣም ብዙ ችግሮች ያሉት ነው። አሁን ከ2 ዓመት ተኩል በፊት አካባቢ ጭልጋ አካባቢ የሚባለው ቦታ ላይ ወደ ጎጃምም ወደ ጎንደርም እየሄዱ ኦፕሬሽን የሚሰሩ ነበሩ agent ኦች። በፊት እንግዲህ mainstream system ውስጥ የነበሩና ከዛ በኋላ የወጡ ሰዎች ናቸው ነው የሚባለው በ allegation ደረጃ። እና ጎንደር ትንሽ ገቢ ያላቸው ወይ ደግሞ ትንሽ well-off የሆኑ ቤተሰቦችን መከታተል፣ ማሰቃየት፣ ማፈን ያንን ይጠቀሙ ነበረ። አሁን ጭልጋ አካባቢ ምን ተፈጠረ? ለምንድን ነው እሱን እንደ strategic center አድርገው ወደ ጎጃምም ይሄዳሉ፣ ወደ ባህር ዳርም ይሄዳሉ? እንደዚህ አይነት ኦፕሬሽን ሲደረግ ክልሉ was well aware፣ ምንም ነገር የተደረገ ነገር የለም። ያ ባለመደረጉ እኔ ከዛ ብዙ ይርቃል ብዬ አላስብም። አሁንም የሚካሄደው መንግስት ደግሞ ሙሉ ለሙሉ ድጋፍ ባለማግኘቱ ምክንያት እስቲ ስንቶቻችንን እስቲ ስለ ኮሬ ነጌኛ እናቅ የነበረው ተነግሮናል እንዴ? እናውቃለን እንዴ? ሰው ሲታፈን፣ ሲታሰር፣ ሲገደል ስለ ኮሬ ነጌኛ እኮ ያወጡት የውጭ news agency ዎች ናቸው አይደል እንዴ?
ካልተሳሳትኩኝ።
ሮይተርስ ነው ያወጣው።
ሮይተርስ ነው ያወጣው። Local media ነው እንዴ? Independent journalist ኦች ናቸው እንደ ሀገር ውስጥ ወይስ investigative journalist አይደለም? በሮይተርስ ነው የወጣው። ይሄን ያህል የገዳይ squad እንኳን operate የሚያደርግ መንግስት ነው። ከነም ስም እኮ ተጠርቶ እኮ እነገሌ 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 ከዚህ ድርጅት ጋር connection አላቸው እኮ ተብሏል እኮ፣ even በሮይተርስ ሪፖርት ማለት ነው። እነሱ አመራር ላይ ነው ያሉት እስካሁን። ይሄ operate በሚያደርግበት system ላይ የሰዎች መገደል፣ የሰዎች ህይወት መጥፋት፣ የሰዎች ላይ የሚደርስ humanitarian crisis ከልክ በላይ ቢሄድ ምን የሚገርም ነገር አለ? መግደል፣ ማስገደል፣ ማፈን፣ ማፈናቀል።
2 ደቂቃ አለ ኢንደብስ።
አዎ። እና ከዛ በተጨማሪ 2 ደቂቃ ስለሆነ የተቀረውን ወደ መፍትሄው ለምን አንሄድም? አሁን ይሄ ሁሉ ደም መፍሰስ፣ ይሄ ሁሉ መፈናቀል፣ ይሄ ሁሉ የህፃናት ሁሉ መገደል፣ ብሔር እንደ ብሔር በዚህ ደረጃ መሰደብና መዋረድ ምንድን ነው መፍትሄ ሊሆን የሚችለው ወደሚለው እንግባ። በመፍትሄ ደረጃ ሊደረግ የሚገቡ ነገሮች አሉ። አንድ፣ እንደነዚህ አይነት ጨካኝ የሆኑ criminal organization ኦችን formally ም informally ም operate የሚያደርጉትን ማህበረሰቡ በ limited resource ኡ እየታገለ ነው። ከእንደገና massive የሆነ awareness ያስፈልጋል፣ በእኛም በኩል ማለት ነው። አንተ አሁን ነው የምታደርገው ነገር በጣም ሊጠቅም ይችላል ለብዙዎቹ። At least እንደዚህ አይነት chapter ይከፍታል እና የጋራ ትግል ይፈልጋል። ሁለተኛ፣ ከዚህ በፊትም ነካ አድርገዋል። የታሪክ መዛባት አለ። በጣም ለረጅም ጊዜ የገዢ dominant ምናም ምናም ተደርጎ የቀረበው picture እውነተኛ picture አይደለም። ምክንያቱም በ economically ስንመለከተው social development even በህፃናት መቀንጨር ክልሉ ከኢትዮጵያ አንደኛ ነው። እውነታው ይሄ ነው። ደልቶ ተደላቆ የሚኖር እና ለጥጋብ የወጣ ማህበረሰብ አይደለም። ስለዚህ እነዚህ historical የሆኑ inaccuracy ዎች መታረም ይኖርባቸዋል እንደ ሁለተኛ መፍትሄ። እንደ ሶስተኛ መፍትሄ በዘላቂነት bigger picture ኡን ተመልክተን ከሌሎችም ጋር አንድ አቅጣጫ ላይ እየተካሄደ ያለ አይደለም። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ኢትዮጵያ ውስጥ እንደዚህ አይነት ነገር እየተካሄደ በመሆኑ national እና international awareness በስርዓት ማድረግ ይኖርብናል። ከዛ ወደ መፍትሄ መቅረብ እንችላለን ብዬ አስባለሁ። እጅግ በጣም አመሰግናለሁ።
Thank you። እሺ፣ ከልብ አመሰግናለሁ ኢንደብስ። ራሄል።
እሺ ቴዲ፣ አመሰግናለሁ። እኔ የጎንደር ከተማ ተወላጅ ነኝ። በአጋጣሚ ሆኖ ደግሞ እነዚህ እናትና ልጅ የሞቱበት ሰፈር የኔ ሰፈር ነው እና የማራኪ ክፍለ ከተማ ተወላጅ ነኝ እኔ። የሚገርምህ እዚህ ጋር አንድ ነገር መናገር የምፈልገው ቴዲዬ፣ ልጅቱ በታገተች በሶስተኛው ቀን ገንዘቡን ስጡን ብለው በጠየቁበት ቀን የእነሱ የአመራር ለውጥ ተደርጎ የኛ እዛው ተወልዶ ያደገ የጎንደር ከተማ ልጅ ስልጣን ተሰጠው። በትናንትናው ቀን ማለት ነው። የእሱ ስልጣን ሹመት ባለበት ሰዓት ነው ገንዘብ ጠይቀው ገንዘባቸው ተሰጧቸው የልጅቱን አስከሬን ወስዶ የጣሉት ማለት ነው። ይሄ ሆን ተብሎ ከመጀመሪያ ጀምሮ እስከ መጨረሻው የጎንደር ሕዝብ በእነዚህ 5 ዓመታት ውስጥ በጣም ብዙ የኢኮኖሚ ውድቀት፣ የፍልሰት፣ የተለያዩ economically የሞራል ውድቀት የደረሰብን ሰዎች ነን እኛ። ግን ምንድን ነው እዚህ ጋር ሁላችሁም ልትይዙት የሚገባው ነጥብ፣ ያን ሁሉ እያሳለፍን በዚህ አንድ ዓመታት ውስጥ ደግሞ ቤት ያለው ቤቱን እየሸጠ፣ ቤት የሌለው እንደዚህ ተብሎ ብዙ የማይወራ ታሪክ፣ ብዙ ወጣት ለሞትና ለስደት ለእንግልት ተዳርጎ የስራ አጥነት በዝቶ እኔ ወንድ ነኝ፣ ጀግና ነኝ፣ ትግሉን እቀላቀላለሁ የሚሉ ወጣቶች ከሴት እስከ ወንድ ፋኖን ተቀላቅለው ከከተማ ወጥተዋል። ፋኖ ከተማውን አያስገድልም፣ ህዝቡን አያስጨርስም። የሆነ ነገርም ሲኖረው አስቀድሞ ለህዝቡ አስጠንቅቆ ነው። አሁን ግን ይህን ነገር እያደረገ ያለ ማን እንደሆን ታውቃለህ? እቺ ሴትዮ ልጇ የሞተች እስከነ ልጇ የተገደለችው ሴትዮ አምስት ራሳቸውን የሄዱባት በሰዓቱ የሰዓት አዋጅ ገደብ አለ። ማን ነው ጠባቂው? ሚኒሻ አይደል? እነዚህ የታጠቁ ኃይሎች ሲሄድ እውነት ሚኒሻ ሳያውቅ ቀርቶ ነው? ሴትዮቱ ጀግና ነች፣ ቆለኛ ነች፣ መሳሪያ ያላት፣ አንዱን ገላውን የወደቀች። ሰው ቢኖራት ያ ሁሉ ጩኸት ሲሆን የአካባቢ ሰው ቢደርስ የእነዚህ ሰዎች የሟቹ እንኳን አስከሬን ተይዞ ለህግ ይቀርብ ነበር። አየው፣ ግን የተሰራው mission ምንድን ነው? የራሳቸው እነዚህ ሚኒሻዎች ጋር እነዚህ ሰዎች ግንኙነት ስለነበራቸው ሬሳቸውን አንስተው ወስደዋል። ሴትዮዋ እስከ ልጇ ድረስ አስከሬኗ ወድቋል። ከዛም በላይ በትናንትናው ዕለት ምን እንደተደረገ ታውቃለህ? ህዝቡ ሀዘኑን ገልጾ ሳይጨርስ በሰላም ድምፅ ለማሰማት የሄደን ሰው መግደላቸው ሳያንስ ጭራሽ የመንግስት አለቅላቂ የሆኑ እዛው ከተማችን ተወልደው ያደጉ ሰዎች ከንቲባችን እንኳን ደስ አለ ብለው ሌላ story እና post አደረጉ ማለት ነው። እኛን እየገደለና ያለ ከሌላ የመጣ ምናምን አትበል፣ ውሸት። እዛው ራሳችን ውስጥ ያሉ ጎንደር ከተማ ተወልደው ያደጉ ብዙ አስመሳይ ሆዳሞች አሉ። ወይ ወንድ ሁነው እንደ ወንድ ጫካ ያልወረዱ፣ ከሴት ያላነሰ ሴት እኔ ጀግና ነኝ፣ እንደነሱ አይደለሁም። ጀግኒት መባል ካለብኝ ጀግኒት ነኝ። ነገር ግን የሞራልም የሌላቸው፣ ሁሌም የበታችነት ስሜት እየተሰማቸው ውስጥ ለውስጥ ብዙ ስራ የሚሰሩ ሰዎች አሉ። ከከሌ መጣ፣ ከከሌ መጣ። አንዳንድ ሰው ይሄ ሰው ሰልፍ ሲወጣ ብዙ ነገር ሊናገር ይችላል። ቴዲ፣ አሁንም ሙሉ የጎንደር ህዝብ ሰልፍ ሲወጣ ከጎንደር ህዝብም ይሄን ሰልፍ ሆን ብሎም ለማበላሸት የሚወጣ ብዙ ሰው አለ። ነገር ግን ወደ መፍትሄው ስንሄድ ህዝቡ ምን ማድረግ እንዳለበት ታውቃላችሁ ብዬ የማስበው እኔ እያንዳንዱ የጎንደር ሰው፣ ከዛም ሌላ የተያዙ ሰዎች አሉ። ይቅርታ እዚህም ጋር ሳልናገር ያለፍኩት አንዲት አሁንም ደግሞ የ10 ዓመት ህፃን የታገተች አለች፣ እኛ ሰፈር ያልተለቀቀች፣ 2 ሚሊዮን የተጠየቀባት ህፃን አለች። በሁለተኛው ቀን እሷን ባፈኑ ደግሞ በሁለተኛው ቀን እንደዚህ ተሰብስበው ሲሄዱ የአካባቢው ህዝብ፣ ሸዋ ዳቦ አካባቢ ነው፣ ሆ ብሎ ተኩስ ገጠማቸው። ሶስቶቹ ሲያመልጡ ሁለት ሰው ተይዟል ተብሎ እኛ ጋር ሶስተኛ ፖሊስ ጣቢያ የገቡ ሰዎች አሉ። ሰው ሄደ ፖሊስ ጣቢያ ድረስ፣ እስከ ዛሬ ጠዋት ድረስ ፖሊስ ጣቢያ ላይ ህዝብ ነበረ። አሳዩን የተያዙትን ሰዎች። ግን ምን ሆነ? ሚሊሻውም የኛ፣ ፖሊሱም የኛ፣ አናቀርብም፣ አናሳያችሁም፣ ጠብቁን። ለምን? የመንግስት ሰራተኞች ናቸው። ዛሬ መንግስትም አምኖበት የአማራ ሚዲያ አውጥቶታል። የመንግስት ኃይሎች አሉ። ዘጠኙን 14፣ አዎ ካልተሳሳትኩ 14 የመንግስት ኃይሎች ለሆዳቸው ያደሩ ሰዎች አሉ ብሎ አውጥቷል። ቴዲ፣ ፋኖ እንደዚህ አይነት ተልካሻ ስራ አይሰራም። የምናውቃቸው እኮ በፋኖ ስም የሚነግዱ ሰዎች አሉ። ፋኖ ያልሆኑ የፋኖን ስም ማጠልሸት የሚፈልጉ። ምክንያቱም ይሄ የጎንደር ህዝብ economically ደክሞ ሀሳቡ መግለጽ አቅቶት ደክሞ ወድቋል። በቃ ይህን ሊታገል ሊናገር በማይችልበት ሰዓት ሆን ተብሎ የከተማውን ህዝብ ለማስጨረስ ጊዜና ወቅት ጠብቀው እንደነገርኩ በትናንትናው ዕለት የጎንደር ከተማ ከንቲባ ተቀይሮ ስልጣን በተሰጠበት ቀን ነው የዚችን ልጅ አስከሬን ነው አምጥተው የጣሉት ማለት ነው። ይሄ ደግሞ ልብ ያለው አማራ የሆነ ምን እንደታቀደ የጎንደር ህዝብ ሲነሳ ከ2008 ጀምሮ ለህወሓት መውደቅ ትልቅ ምክንያት ያመጣ በኢትዮጵያ ትልቅ አስተዋጽኦ ያደረገው የጎንደር ከተማ ህዝብ ነው። የጎንደር ህዝብ ሲነሳ አስቦ አመዛዝኖ ከሌ ከሌ እንደዚህ ሳይል ፊት ለፊት ከውጭም ከውስጥም የመጣን ጠላት የሚዋጋ ነው። ሲቀጥል ጎንደር ከተማ ላይ በጣም ብዙ ጠላቶች አሉ። ለምሳሌ የቅማንት ኮሚቴ ነኝ ብሎ ያደራጀ የጎበዝ አለቃ የሚል ራሱ በቃ ይህንም ሁሉም ማጤን ያለበት የተለያዩ ማህበረሰቦች የተለያዩ ብዙ ከህወሓት ከዚህ ከህወሓትም የተራረፉ አሁንም የድሮ በቀልተኝነት ስሜት አለብን ብለው የሚያስቡ የቅማንት ኮሚቴ ነን ብለው የሚያስቡ ሰዎች ይሄን ድርጊት ከነዚህ ሚኒሻዎች ጋር ተደራጅተው እየሰሩ ነው ያሉት። ይቅርታ ሰዓቴን እየነገርከኝ።
2 ደቂቃ ጨምርሻለሁ። አይ፣ ከዛው ከአካባቢ ስለሆንሽ ነው ብዙ ሰዓት የሰጠሁሽ። 2 ደቂቃ ጨምርሻለሁ።
እሺ፣ አመሰግናለሁ። እና ሰው አሁን ይኸውልህ ይህን ነገር በቃ በቃኝ ብሎ እስከ ዛሬ ያልወጣበት፣ ሳይገደልበት ሳይሞትበት ብር ከፍሎ ያልታረደበት ያልተገደለበት ሰው አልነበረም። ነገር ግን ከዛሬ ነገ ከዛሬ ነገ በቃ የሆነ ነገር ይመጣል እያለ እያመዛዘነ ነው የጎንደር ህዝብ እስከ ዛሬ ዝም ብሎ የቆየው። ነገር ግን ህዝቡን ለማነሳሳት ሆን ብሎ በአንድ እልቂት ለመፍጠር ነው ይህን ነገር ያመጡት። አትሳሳቱ። ከከሌ ከከሌ መጣ አይደለም። ገዳያችን እዛው ራሳችን ከተማችን መሀል ያለ ሰው ነው። ምክንያቱም ይሄን የተናገርኩበት በጣም ብዙ አብረውነ ተወልደው ያደጉ የምንወዳቸው የምናከብራቸው ሰዎች ሰልፍ ላይ ሀዘንን ሊገልጽ የወጣን ማህበረሰብ መገደል መሞቱ ሳያንሰው የዛችን ልጅ ለሞተ ነው የሚለቀስለት አይደለ? አይደለም። ይሄ እኮ ለወለደ አይደለም ላልወለደ ህሊና አለኝ ለሚል ሰው የሚያም እና የሚዘገንን ጭፍጨፋ ነው። በዚች ህፃን ላይ የ2 ዓመት ህፃን ልጅ ግድያ። ግን ምንድን ነው ያደረጉት? ወንድማችን ወደ ስልጣን ስለመጣ እናመሰግንሃለን ብለው ነው social media ውን ያጥለቀለቁት የዚችን ልጅ ግድያ ለማፈን። ይሄንም የሚያደርገው ያለው ማን ነው? ተቃራኒ አሁን እንዳልኩ የተለያየ አካል በዚህ በቅማንት ኮሚቴ የሚባሉ ከህወሓት የተራረፉ ርዝራዣቸው አሁንም መጥፎ ነገር ስለ ጎንደር ጥላቻ ያላቸው ሰዎች ናቸው። ሲቀጥል አማራ ሁነውም ለጎንደር የተለያየ ጥላቻ ያላቸው ብዙ በፖለቲካ የማይግባቡ ሰዎች ናቸው ይህን ሴራ እየሰሩት ያለ። ቴዲ፣ ከቀበሌ እስከ ክፍለ ከተማ ድረስ ጎንደር ተወልደው ያደጉ የራሳችን ሰዎች ናቸው እየገደሉን ያሉ። ከየትኛውም አካባቢ የመጣ አይደለም። አሁን ይኸው እስኪ ስልጣን ተሰጥቶታል። ይህን ሳምንት ጠብቁ። ጎንደር ከተማ ላይ ትናንት እሱ ስልጣን በተሰጠበት ሰዓት ነው ማሽ ነው የምንለው ወንድማችን፣ እሱ ወጦ ይሄን ግድያ ማስቆም ይችል ነበር። ከማንም ጓደኛ ከማንም ተራ ሰው ጋር ቁጭ ብሎ ወይ ዝቅ ብሎ ያደገ የድሃ ልጅ በጣም ጥሩ አስተዋይ ልጅ ነው። ግን ወጦ ማሽ ያንን ህዝብ መመለስ ይችል ነበረ። በሰዓቱ ጎንደር ከተማ ተወልዶ ያደገ ልጅ ነው ብለን የምናስበው ይሄን ግድያ ማስቆም ይችል ነበር። በሰላም ሰልፍ ወጦ ሀሳቡን ሊገልጽ የወጣ ሰው ላይ አተኩሱ፣ ተው፣ አቁሙ ማለት ይችል ነበር። ዙሮ ዙሮ ጉልቻ ቢቀያየር ወጥ አያጣፍጥም። ከስር መሰረቱ ካልተነቀለ በስተቀር ለእኛ ለጎንደር ከተማ አይደለም ለአማራ ክልል ምንም የሚበጀን ነገር የለም። አንድና አንድ በመደራጀት ይሄን መጥፎ ጽንፈኛ ኃይል መጣል ላይ ያለብን እንጂ ዘሎ መንግስት ጋር ዘሎ እንደዚህ አያስፈልግም። የሚገለን የራሳችን የክልላችን መንግስት የከተማው አደረጃጀት ነው። አመሰግናለሁ። ሀሳቤን ጨርሻለሁ። ቴዲ።
ከልብ አመሰግናለሁ። Thank you።
እሺ።
አካባቢው ላይ ጎንደር ላይ የጎንደር ልጅ ናት ስትናገር ሰምታችኋል። ከአካባቢው ነው የገባቸው። ስለዚህ እዛ ካለው ህዝብ ምንም መብለጥ አይቻልም ያለውን ነገር ነው የተናገረችው። የተለየ ሀሳብ አለኝም ካላችሁ አሁን ችግሩን መናገር ብቻ ሳይሆን ከዚህ ችግር እንዴት ነው ህዝቡ ሊወጣ የሚችለው የመፍትሄ ሀሳብም ማስቀመጥ አለባቸው። የመፍትሄ ሀሳብንም እንግዲህ ሰምታችኋል ከሷ። ከልብ አመሰግናለሁ ራሄል። ወደ ላይ ልሂድ። ጉዱ ካሳ፣ ጉዱ ካሳ።
አቤት።
አዲስ ከክብር ዶክተር አዲስ አለማየሁ በጣም favorite ገጸ ባህሪ ነው ጉዱ ካሳ። በነገር ላይ ምን ትላለህ? የአንተ ሀሳብ ምንድን ነው?
Okay፣ መጀመሪያ ጀምሮ እኔ የመጣው ልጅ ነኝ። የሆነው ምን መሰለህ፣ ትናንትና 9 ሰዓት ላይ ብሩ የጠየቁት ብር በድርድር 200,000 ብር ደርሶላቸው ይዞላቸው ሄደ። ያን ብር በምንድን ነው በባጃጅ ነው መጥተው የወሰዱት። የባጃጁ ታርጋ ተይዟል። ሲደውሉበት የነበረ ስልክ ሁሉ አለ። ከዛ ህፃና ግቢ ውስጥ አላችሁላችሁ ሲባል ግቢ ውስጥ ስትፈለግ ትንሽዬ ትንፋሽ ነበራት፣ በጣም የደከመ ትንፋሽ። የሚያሳዝነው ይቺ ምንም አታውቅ ህፃን፣ የማትናገር ህፃን ከእምብርቷ በታች በሳት ለብልበዋታል። ማቃጠል አይደለም መለብለብ ምን እንደሚባል በጣም ዘግናኝ የሆነ ድርጊት ነው። ለማየት የሚሰቀጥ ድርጊት ነው የተፈጸመባት። ከዛ ሆስፒታል ሄደች፣ አልዳነችም። ስሰማ ሁሉም ሰው ወጣን። ዋና ፒያሳ ላይ ሁሉም ሰው ይጮሃል። ሁሉም ሰው ዊ ነው የሚለው፣ ሁሉም ሰው እሪ ይላል። የህፃኗን አስከሬን ይዘን እየሄድን ወደ አስተዳደር መስሪያ ቤቱ ጋር ስንደርስ I don't know አላቅም፣ እነሱ ያዘጋጇቸው ምን ያዘጋጁ አላቅም። የሆነ ሰው ድንጋይ ወረወረ ወደ ታጠቁት አካላት። እዛ ቀጥታ ነው፣ ብሬን የለ ክላሽ የለ ተኮሱብን። አምስት ሰው እዛው ላይ ሞተ። ዛሬ ሆስፒታል ሪፖርት እንደተናገሩ አምስት ሰው ሞቷል፣ ሶስት ሰው ቆስሏል። ግን ትልቁ ጉዳይ ምን እንደሆነ ታውቃለህ? ይህን ሁሉ የሚያደርገው እርግጠኛ ሆኜ የምነግርህ 80 እና 70% ፖሊስና ምንሻ ናቸው። የጸጥታ አካላት ተብሎ የመጡት ምንሻዎች ትናንትናም እንደነበሩ አብዛኞቹ እናውቃቸዋለን። ነብሰ ገዳይ ነበሩ። በሽፍትነት ህይወት ውስጥ ሲኖሩ የነበሩ ሰው ናቸው።
ይህንን የሚያደርጉት ፖሊስና ሚኒሻዎች ናቸው ካልክ ምን ለማሳካት ምን አስበው ነው ብለህ ነው የምታስበው ይህን የሚያደርጉት?
አንደኛው የግል ጥቅም ነው። ምክንያቱም አሁን ላይ የህግ ስርዓቱ በጣም የወረደ የደከመ ስለሆነ ሁሉም የራሱን ህይወት በግል ጥቅም ማባካበት ነው የሚፈልገው። የራሳቸውን ገንዘብ እንትን ማለት ነው የሚፈልጉት። ሁለተኛ የፖለቲካ እንትኖች የሚያራምዱ አካላት ይኖራሉ ብዬ አምናለሁ። ግን ያም ሆነ ይሁን አብዛኛውን እንትን የሚያደርጉት ፖሊስና ምንሻ የሚባሉት አካሎች ናቸው። ራሳቸው ምንሻውን የምናያቸው እኮ ራሳቸውን የቅማንት ነን ብለው የሚጠሩ፣ አማራ ጠል ጎንደረኛ ነን ብለው የሚያስቡ ሰዎች ናቸው። አብዛኞቹ ደግሞ ነብሰ ገዳይ የነበሩ፣ ጫካ ውስጥ የነበሩ፣ አሁን መንግስት ጭንቁን ሲሆን ምሕረት አድርጎላቸው የገቡ ሰዎች ናቸው። ያገኙትን ይገላሉ፣ ችግር የለባቸውም። በየቀኑ እኮ ሰው ይሞታል ጎንደር ላይ። ምንም ሳታረግ ተገለህ ትገኛለህ። ማንም ጠያቂ የለም። በቃ አልቅሰህ ትቀብራለህ። ትናንትና የሞቱት አምስት ሰዎችም በቃ ወገን አልቅሶ ቀበራቸው። ዛሬ ሰው የራሱን ህይወት ወደ ስራው ሲሮጡ አለ። ምን ታደርጋለህ? እንዲህ ነው ስትለው አንዱን አሁን ምን ላድርግ በቃ የቤት ኪራይ እንኳን መክፈል የማልችልበት ደረጃ ደርሻለሁ ይላል ወጣቱ። ደካማ እናቱን መርዳት አይችልም። ምን የስራ እንቅስቃሴ የለም፣ ሞቷል። ከተማው ዜሮ ሆነናል። አሁን በቃ ተርፎ ለመኖር ከባድ ነው እኛ ላይ። እኛ አሁን ሌላው ዶላር ሲያስጨንቀው እኛ ዶላር አያስጨንቀንም። ወይም የሆነ ሀብት ፈጠረ ሲያስጨንቀው እኛ አያስጨንቀንም። እንዴት ተርፈን እንኖር ነው? እናት ወጣት ልጇ እኮ ተመልሶ ማታ ይገባልኛል ነው የምትለው። ሲወጣ በእንባ ነው የምትሸኘው።
ሁለት ነገር ላስቀምጥልህ። Comment ላይ ላላችሁ ሰዎች በቅንነት እንድትመልሱልኝ የምፈልገው ከሀገር ውጭ ያላችሁ አይደለም፣ ሀገር ቤት ያላችሁ 300,000 ብር በስንት ወር ወይም በስንት ዓመት ነው የምታገኙት? እስኪ ህይወታችሁን እዩና 300 ሺህ ብር በምን ያህል ጊዜ ነው የምታገኙት? አመቱን ጻፉልኝ። አግኝታችሁ የማታውቁ ከሆነ አግኝተን አናውቅም ብሉኝ። 300 ሺህ ብር በህይወታችሁ እንዴት ነው የምታገኙት? ይህን የጠየኳችሁ ምክንያት ስላለኝ ነው። ጉዱ ዋሳ፣ ወደ አንተ ልምጣ። Social media ላይ ሰዎች ታገቱ ሲባል አሁን የኔን ምልከታ ነው ወደ አንተ ማመጣው። ብዙ ጊዜ እዚህም እዛም መዋጮ ይሰበሰባል፣ እርዳታ ይሰበሰባል። አጋቾቹ ልጆቻችንን ሲያግቱ ከየትም ከየትም ብለን ድሃም ብንሆን ለምነን ገንዘቡን እንደምናመጣ ስለሚያውቁ ይሄ መዋጮው መሰብሰቡ ያበረታታቸው ይመስልሃል?
አምናለሁ። አዎ፣ ይሄን አምናለሁ። ያበረታታቸዋል። ለምን አሁን ማንን ነው የሚያፍኑት ሳያጣሩ? አብዛኛውን ጊዜ ማንን ያፍናሉ? ከዛ የድሃ ልጅ ከሆነ ከየትም ከየትም ተወጣቶ 200 ሺህ ብርም 300 ሺህ ብር ይከፈለዋል። የዚች ህፃን አባት እኮ የአባዱላ ሹፌር ተቀጥሮ የሚሰራ ነው፣ የለውም። ከየትም ከየትም አምጥቶ ነው 200 ሺህ ብሩን የከፈላቸው። ይሄ ያበረታታቸዋል። ግልጽ የሆነ ጉዳይ ነው። ግን ደግሞ አልከፍልም ካልክም ትገደላለህ። እናት ደግሞ ምንም ማድረግ አትችልም። እህት ምንም ማድረግ አትችልም። ወጣት ትለምናለች። ልጇ ሊገደልባት ነው፣ የት ትደርሳለች? እና በጣም ከባድ ከባድ ማለት መንግስት የሚባለው አካል ስለሌለ የሚደውሉበት ስልክ እኮ አለ። የባጃጅ ታርጋ እኮ ተይዟል። ግን ማን ይይዛቸዋል? ምክንያቱም ራሱ አብዛኛው የመንግስት አካል ይህን ስለሚያደርገው፣ ምንሻና ፖሊስ የሚባል አካል ይህን ስለሚያደርገው።
ቆይ አሁን በግልጽ እንትን እንበል። አሁን ለሚያደምጡ ሰዎችም ትክክለኛ የሆነ image መፍጠር አለብን ብዬ አስባለሁ። ቅድም አሁን የሚገርም ነጥብ አንስተሃል። በአንድ ሀገር ላይ ስራ አጥነት ከበዛ ከዩኒቨርሲቲ ተመርቀው ሰዎች ስራ እንኳን ቢያገኙ ተቀጥረው የሚያገኙት ደሞዝ ኑሯቸውን ለመግፋት የማያስችላቸው ከሆነ፣ አሁን የብሔር ካባ የምናምን እሱን ተውት፣ እስኪ reality ውን እናወራ። ሰዎች ወዴት ይሄዳሉ? የተወሰነ አካል እየበላ እንደ ልቡ እየኖረ፣ የተወሰነ አካል ደግሞ እያልበላ ከጊዜ ወደ ጊዜ ህይወቱ ከመጥፎ ወደ ባሰ መጥፎ እየሄደ ባለበት ሁኔታ ላይ ሰዎች ወደ ወንጀል ይገባሉ ማለት ነው አይደል? ወደ ወንጀል ደግሞ ሲገቡ እኔና እናንተን በማገት በቀላሉ 300 ሺህ እና 400 ሺህ ብር አልፎም 1 ሚሊዮን ብር ማግኘት ከቻሉ ዛሬ ተደራጅተው ሰው የሚያግቱ ጎረምሶች በየቦታው በዝተዋል። አሁን ይህንን ማስቆም ያለበት አንደኛ መንግስት ነው። ሁለተኛ ማህበረሰቡ። ከማህበረሰቡ ምንድን ነው የሚጠበቀው? ለምሳሌ እኔ አንድ ከዚህ ቀደም የተነሳ አንድ ሀሳብ ሰምቼ ነበረ። ሰው ተደራጅተው ሰዎችን ለሚያግቱ ሰዎች ራሳቸው ገንዘብ እያዋጣን መስጠታችን በተለይ ከሀገር ውጭ ያለን ሰዎች ይሄ ከሊቢያ የተጀመረ ነገር ነው። የልብ ልብ እንዲሰማቸው አድርጓቸዋል። በየጊዜው አዳዲስ አጋቾች እየተፈጠሩ ማህበረሰብ ውስጥ እየገቡ ነው የሚሉ ወገኖች አሉ። ሌሎች ደግሞ መንግስት ወጣቱን ስራ ማስያዝ ስላልቻለ፣ ስራ አጥነት ስለተንሰራፋ ወጣቶች ከዚህ ውጭ ምንም ማድረግ አይችሉም የሚሉ ደግሞ አካላቶች አሉ። እና ይሄ ከሆነ ደግሞ በማገት በገንዘብ በመሰብሰብ ስራ ውስጥ ያልተሰማሩ ቀጥተኛ ተጠቂ የሆኑ የህብረተሰቦቻችን ወይም ደግሞ ማህበረሰቦቻችን ራሳቸውን ሊከላከሉ የሚችሉት እንዴት ነው ብለህ ነው የምታስበው? ጉዱ ካሳ።
ምን ያለው አማራጭ አንድ አማራጭ ነው። እሱ ምንድን ነው? አካባቢያችን ራሳችን መጠበቅ። እንዴት ነው የምንጠብቀው ካልክ ችግሩ እዚህ ላይ ነው። አዋጥተን መሳሪያ መግዛት እንችላለን። በአንድ ሰፈር የተወሰነ ተዋጦ በቃ ሁለት ሶስት መሳሪያ ከያዝክ መጠበቅ ትችላለህ። ግን ያን መንግስት አይፈቅድልህም። በባዶ ደግሞ አሁን ማትችለውም፣ ምክንያቱም የታጠቀ ኃይል ነው የሚመጣብህ፣ ቤት ሰብሮ ነው የሚገባው። ከዚህ በፊት እኮ 30 ጥይት አስጨርሰው እኮ አንዱን ሰው አፍነው ወስደውታል። 800,000 ጠይቀው ነበር፣ 1 ሚሊዮን ጠይቀው ነበር። ስንት እንደተከፈለ አላውቅም። እንደዚህ አድርገዋል። ያለን አማራጭ ይሄ ብቻ ነው። ብር ተወጣቶ እንደምንም ብሎ በእያንዳንዱ ሰፈር የራሱን አካባቢ ከመጠበቅ ውጭ ሌላ ምንም ምርጫ የለንም። ግን ያን ደግሞ መንግስት
ይሄ አጋች በባጃጅ ከመጣ እችን ልጅ ካገተ አካባቢውን ያውቀዋል። የጎንደር ነዋሪ ሊሆን ይችላል። በእርግጠኝነት ከዚሁ ከማህበረሰቡ ውጭ የሆነ ሰው ነው ብሎ ለመገመት ይከብዳል። ስለዚህ አጋቾቻችን ነፍሳችንን የሚያጠፉ ሰዎችም እኛው ጉያ ውስጥ ያሉ ናቸው የሚለው ትርጉም ይሰጣል። ያ ደግሞ ከሆነ ምንድነው ማድረግ ያለብን? አንተ ያልከው መንገድ ያስኬዳል። በቃ የራሳችንን ለመከላከል ወይ መሳሪያ መግዛት ካለብን መሳሪያ መግዛት አለብን፣ ወይ ሮንዶተን አካባቢያችንን መጠበቅ ካለብን አካባቢያችንን መጠበቅ አለብን። ሌላ የመፍትሄ ሀሳብም ካለ እንሰማለን። አንድ ደቂቃ ልስብ፣ አንድ ደቂቃ ሀሳብን አጠቃለውና ወደ ኑር ሀበሻ ሄዳለሁ።
እሺ በቃ ያው እንደዚህ ከዚህ የተለየ ነገር የምልህ እንዳልኩ አብዛኛው ፖሊስና ምንሻ ነው። እነሱ ባፋቸው 14 ይዘናል ይላሉ። እኛ ደግሞ ፎቶ ወይም ፎቶ ወይ ሰዎቹን ካላሳዩን አናምናቸውም። ይሄ ማስቀየሪያ ምናምን ሊሆን ይችላል። ያለን አማራጭ የመጨረሻ አወጣጠን መሳሪያ መግዛት፣ እዛ ራሳችን መጠበቅ ነው። ሌላ ምንም ነገር የለም። ከአካባቢው አለ። በእርግጠኛነት ከዚች ህፃን ሰፈር አንድ ጫት ቃሚ ሊኖር ይችላል። አንድ ሱስ ውስጥ ያለ ሰው ሊኖር ይችላል። ይጠቁማል፣ ያስይዛል። ይሄ ምንም የተለመደ ነገር ነው። አዎ በእያንዳንዳችን ውስጥ ሌባ አለ። ይሄ ምንም የሚጠፋ ነገር አይደለም። ግን አብዛኛው ግን የጸጥታ አካላት ነው ይህን የሚያደርጉት።
ትክክል። ይህን እኔ በዜናም ሰምቻለሁ። ይሄንን በዜናም ሰምቻለሁ። ሁሉንም ማለት አይደለም፣ ሁሉንም ማለት አይደለም። በየቀኑ ዜና ሳነብ ዜና ስጽፍ የምውል ልጅ ነኝ። ነፍጥ የያዛችሁ የጥበቃ ባለሙያዎች በትርፍ ጊዜያችሁ ሰዎችን በማገት ስራ ላይ እንደምትሰማሩ እያየን ነው፣ እየሰማን ነው። ነፍጥ መሳሪያ የተሰጣችሁ የህዝብን ሰላምና ደህንነት ለመጠበቅ ነው። አይ ነው ይሄ ለምን መጣ ብትሉኝ በ1000 እና በ1500 ብር ደሞዝ እና ህይወቴን ልግፋልህ ልትለኝ ትችላለህ። ደሞዝ ግን 1500 ስለሆነ ብቻ መሳሪያ ይዘህ ንጹሐኖችን ማገት ግን ትክክለኛ አይደለም። ይሄ ከስነ ምግባርም ውጭ ነው። ስለዚህ ነፍጥን አስረክበህ ወይ ወደ ጫካ መግባት ነው ያለብህ፣ ወይ አንደኛን ሽፍታ ነው መሆን ያለብህ እንጂ በሙሉ ጊዜ ፖሊስ ነህ፣ በትርፍ ጊዜ ደግሞ አጋች መሆን የለብህ። መሳሪያ ስለያዝክ ብቻ መሳሪያ ስለያዝክ ነው እንጂ እኮ እጅ ለእጅ እኮ ሰው ማገት የማትችሉ ናቸው። በአግባቡ እንኳን ቆሞ መሄድ የማይችሉ ሰዎች ናቸው በነገራችን ላይ ሰዎችን የሚያግቱት። ስለ መሳሪያው ሲባል ነው ሰው የሚታገትልህ እንጂ አብዛኞቻችሁ 60 ተማሪ፣ 70 ተማሪ፣ 170 ተማሪዎችን የምታግቱት፣ ባለሀብቶችን፣ ህፃናቶችን የምታግቱት፣ አልፎም ተርፎም ደግሞ የምትገሉት፣ በነገር ላይ ሲገሉ በአሰቃቂ ሁኔታ የሚገሉት በሚቀጥለው እገታ ላይ ዜጎች ላይ tension ለመጨመርም ይመስለኛል። አሁን ቀጥሎ የአንድ ቤተሰብ ልጅ ይታገታል። እዚች ላይ ኖላዊት ላይ የደረሰውን ይሰማሉ። የተጠየቁትን እንደሚያመጡ ያውቃሉ። አሁን እግዚአብሔር ክፉን ያረቅባችሁ እንጂ አንዲት ሕፃን ከታገተች የታጋች ቤተሰቦች ቤታቸውንም ሸጠው ለአጋቾች የተጠየቁትን ገንዘብ ወደኋላ ከመስጠት ወደኋላ እንደማይሉ ያውቁታል። Purposely ነው በአሰቃቂ ሁኔታ የሚገሉት። ይሄ ደግሞ እንዳይሆን ማህበረሰቡ ማድረግ ያለበትን ማድረግ አለበት ብዬ አስባለሁ። ጉዱ ካሳ ከልብ ነው ማመሰግነው። ወደ ኑር ሀበሻ ልሂድ፣ ከዛ ወደ አዲስ ታይምስ እመጣለሁ። ይሄ ሀቁ ነው ማውራት ያለብን። ይሄ ወይ የፖለቲካ ፓርቲን ለመከላከል ወይ በትጥቅ ትግል መንግስትን ለመጣል ወይም ደግሞ መንግስትን የምደግፈው መንግስት ለመከላከል ሳይሆን ከፖለቲካም ከምንም ውጭ የሆኑ ዜጎቻችን፣ ወላጆቻችን፣ አባቶቻችን እያለቀሱ ነው። የተሻለ ዋይፋይ ያላችሁ ከሀገር ውጭ ያላችሁ ዲያስፖራዎች አገር ቤት ካሉ ሰዎች ቢያንስ የመናገር ነፃነታችሁን ተጠቅማችሁ የተሻለ ሀሳብ ማምጣት መቻል አለባችሁ። አብዛኞቻችሁ አገር ቤት ካሉት በነፃነት መናገር እንኳን ካልተፈቀደላቸው ሰዎች ያልተሻለ ሀሳብ ነው የምታመጡት። ማህበረሰባችን ችግር ውስጥ ከገባ ከችግር ሊወጣ የሚችልበትን ሀሳብ ማስቀመጥ አለብን ብዬ አስባለሁ። አገር ቤት ያሉትን ሰዎች ብትሰሙ እያስገደላችሁን ያላችሁት እናንተ ናችሁ፣ ዲያስፖራው ነው እያስገደለን ያለው እያሉ አሁን አንዳንድ ድምፆችን እየሰማችሁ ነው። ስለዚህ መፍትሄ ማምጣት አለባችሁ። እኔ በተቻለኝ መጠን ኃላፊነት እንደሚሰማኝ ሆኜ የተቻለኝን ኃላፊነት የሚሰማቸውን ሰዎች አስገብቼ የመፍትሄ ሀሳብ እንዲያመጡላችሁ አድርጋለሁ። ሌላ ቦታ ስለሚደረገው ውይይት ግን ምንም አይመለከተኝም፣ ምንም ማድረግ አልችልም። ይሄን ነው የምለው። ጉዱ ካሳ ከልብ አመሰግናለሁ። ኑር ሀበሻ ምን ትላለህ አንተ?
እሺ ሰላም ቴዳ፣ ሰላም ብያለሁ ሁላችሁም። ከባህር ዳር ነው።
ከባህር ዳር እሺ።
በጣም አሁን ጨቅሏ ልጅ እንደዚህ መደረጓ ነው እንጂ እንደዚህ አይነት ጉዳይ በተደጋጋሚ ከአንድ ወር በፊት ባህር ዳር ላይ ነበር። ባህር ዳር ላይ ማለት ነው ያልተነገረ ብዙ ጉድ አለ። የሞት የ12 ዓመት ልጅ መሬት ተገላለች። የ4 ዓመት ልጅ ታግታበት 1 ሚሊዮን ብር ከፍሏል። ህጻናቱን ላይ እየታገቱ ማለት ነው። ግን የባህር ዳሩ አልተነገረም። የባህር ዳሩ አልተነገረም። ብንናገርም እናልቃለን አይነት ነገር ማለት ነው። ፖለቲካም ስለሚሰራበት ልክ አሁን ለምሳሌ ወንድሜ ተዘረፈ እዚሁ ባህር ዳር ላይ ነገር የ1 ሚሊዮን ብር ንብረት ተዘረፈ። ገና ሂሳብ ሳይሰራ ዘራፊ ፋኖ ነው ይለዋል አንዱ መቶ፣ አንዱ መቶ ደግሞ ዘራፊ መንግስት ነው፣ ዘራፊ ሚኒሻ ነው ይለዋል። ሌላ ጠላት ይገዙለታል። ህፃን ታግታበት 1 ሚሊዮን ብር አምጣ ተብሎ ብሩን ሊሰብስብ ይለምን፣ መስጊድ ሄዶ ቤተክርስቲያን መንገድ ላይ ይለምን ነውስ ጠላቴ ሚኒሻ ነው ብሎ ወይስ ፋኖ ነው ወይ መንግስት ነው ብሎ ያ ሰው ሌላ የቤት ስራ ሌላ ጠላት።
ባህር ዳር ላይ እኮ ከአንድ ቤተሰብ አራት ሰዎች ተገድለዋል። አንድ አባት፣ ሶስት ወንድማማች።
ትክክል።
የጾሙ ጊዜ ማለት ነው። አብረን የዛን ጊዜ እኔ መስጊድ አሁን አብረን ነበር የሰገድን። ግን 1 ሰዓት አካባቢ ሞተው ከምሽቱ 4 ሰዓት ላይ ፖለቲካ የተሰራባቸው ገብቶሃል አይደል? ሀዘናቸውን ገና ድንኳን ሰብሮ ገብተው በሀዘናቸው ላይ ፖለቲካ ይሰሩባቸዋል። አሁን በዚች ህጻናት ፖለቲካ ሲሰራ ዋላ ዛሬ ማለት ነው። ገብቷል። መፍትሄ ሁሉ አሁን በተለይ ዲያስፖራው ይሄ ቲክቶክ ላይ ያለው ፖለቲከኛ ላይ የሚተነት ነው ብሽሽቁን ትቶ ዘሀበሻ ምን አለ፣ መረጃ ቲቪ ምን አለ፣ ቴዳ ምን አለ የሚለውን ትቶ ቤተሰቦቹን እየደወለ የየዕለት እንቅስቃሴውን ይጠይቅ። እኛ እኮ ከባህር ዳር ጎንደር መንቀሳቀስ አልችልም። በተለይ ወንድ ልጅ ፈተና ነው። እኔ ወጥቼ አላውቅም። በቅርብ ጊዜ ሄጄ ነበር፣ ወጥቼ ነበር። እኔ 20 ጊዜ ነው ከመኪና እየወረድክ የምትፈተሸው። 10 ጊዜ ፋኖ ይፈትሻል፣ 10 ጊዜ መከላከያ ይፈትሻል። ፋኖ የመንግስት ሰው አለ ብሎ ይፈትሻል። መከላከያ ደግሞ የፋኖ ሰው አለ ብሎ ይፈትሻል። ስቃይህን ነው የምትሰቃይ፣ ስቃይህን ፍዳህን ነው የምትበላ።
ትክክል።
ከጎንደር በባህር ዳር የ100 ምናምን ብር ትራንስፖርት፣ 400 ምናምን ብር ትራንስፖርት የሚከፍል ሰው በየመንገዱ አለ የሚከፈል 500 500 ብር በደረሰኝ የሚከፈል ለፋኖ በደረሰኝ የሚከፈል ነው የምልህ። ዝም ብሎ ደግሞ መሳሪያ ይዞ አስቆሞ ደግሞ የሚወስድብህ ነፍ ነው። ግን ደረሰኝ እየሰጡ ሌላ ፋኖ አንድ ቦታ ላይ ከከፈልክ ሌላ ፋኖ አይቀበልህም አለች ህጋዊ የእነሱ ማለት ነው። በዛች ደረሰኝ ጥሰህ ከሄድክ በጥይት ይላል ጎማን እና በጣም በቃ ሰው ከቦታ ቦታ መንቀሳቀስ አልቻለም። ባህር ዳር ላይ መስራት አልተቻለም። ባህር ዳር እኮ ሱቅ 30 ሺህ ብር 40 ሺህ ብር እየተከራየ ነው የሚሰራ ሰው። ወረዳ ጋር ነው ግንኙነቱ። ወረዳ እቃ ካልጫነ ሄዶ ካላመጣ እንዴት ነው መስራት የሚቻለው? አልተቻለም። ባጃጅ እኮ እንቅስቃሴ የለም፣ አይሰራም። አሁን ባጃጁላ ሳያስበው ወደ ስርቆት ውስጥ ገባ። በምን ይተዳደር? ቤንዚን 351 ሊትር 350 ብር black ቤንዚን እየገዙ መስራት አይችሉም። ለምን? ሌባ ሆኗልም። ታማኞችን በሌባ አስመስለው ቢያዙ መስራት አልቻሉ። ሌባው በዝቷል፣ ዘራፊው በዝቷል። አሁን ከሰሞኑ ባለፈው ከልጅቱ አጀንዳ ግን እንዳልወጣ ማለት ባህር ዳርም ከዚህ በላይ ጉድ ነበረ ስል ነው። ቦምብ ይጣል ነበር አልፎ አልፎ ማለት ነው። የሚጣሉ ቦምቦች ሱቅ አካባቢ ነበሩ። አሁን ያ መንግስት ይጣሉ ምናምን አይደለም፣ ሚኒሻ ነው ፋኖ ነው ምናምን አይደለም። ግን ወደ አሰፍስፎ ሱቁ ዘሎ ሊገባ የሚመጣ ወሮ በላ ግን ተወው አልኩ። እቃህን መጥቶ ሊበላ የሚገባ ሱቅ ቱሩ በቃ የሆነች ጥይት ጧ ሲል ለመሻሻጥም እኮ ጥይት ይተኮሳል ሰው ሲል ዘሎ ቤት ሊገባ ማለት ነው። ዘሎ ቤት ሊገባ አሁን ሰው እያዋጣ እንደ መፍትሄ ሰው እያዋጣ ባህር ዳር ላይ ኮብሉ ሁላ እያዘጋ፣ ኮብል አሁን አይዘጋም አይደል? መንገድ 25 ሜትር መንገዶች እኮ በእንትን 200-200 ዘበኛ እያስቀመጠ ይዘጋል። ባጃጅ የተከለከለበት መስመር ሁላ አለ። ከስንት አንዴ ነው ብቻ የሚገባ። ለምን ከዛ ሲጮህ እዚህኛው መጥቶ ይዘጋበታል። እንደ ኬላ በቃ እንደ compound ግቢ የለም ኬላ እያስበየደ ብረት እየዘጋ ነው ባህር ዳር ላይ ማለት ነው። 200-200 ብር 300-300 ብር የዘበኛ እየተከፈለ እንደ አማራጭ ማታ ላይ ማለት ነው። ግን የቀን ዋስትና ራሱ የለም። አሁን ከቦታ ቦታ ለመንቀሳቀስ በተለይ ዋስትና የለም። እቃህን እኮ ጭነህ ምናምን ከፈለገ አውርዶ ወስዶታል፣ ወስዷል እኮ ዘይት አስጭነው መጥቶ ወደ እሱ ወረዳ ወደ ባህር ዳር የሚመጣ ዘይት እኮ አስወርደው ወስዷል እኮ። አሁን እኔ ሚኒሻ ነው መንግስት ነው ምናምን የሚለው አይደለም፣ ግን እኛ ራሳችንስ በቃ ያለ መንግስት ዝም ብለን መኖር አይቻልም ወይ? ሰዋዊነታችንስ እምነታችን የምንሰግደው የምንጸልየውስ ቤተክርስቲያን የምንሄደውስ አብረን የበላ ነው የጠጣ ነውስ ይሄ ነገርስ የለም ወይ? ይቺ ህፃን ልጅ አሁን በጣም በቃ አሁን ሚኒሻ ነው በቃ ሚኒሻውን በጣም በቃ ማታ ማታ ዘራፊ ሚኒሻ ነው። ማታ ማታ ነው የምልህ መሳሪያ ያለው ማንም አይናገረውም። በቃ ቀን ቀን ስለ ፋኖ የፋኖ ደጋፊ ሆኖ ደረቱ ነፍቶ ነው የሚንቀሳቀስ። መከላከያ ግን ባህር ዳር ላይ ደረቱ ነፍቶ አይንቀሳቀስም። ሚኒሻ ግን ደረቱ ነፍቶ ነው የሚንቀሳቀስ። ለምን discuss የሚያደርግ የፋኖ ደጋፊ ነው ቀን ቀን የሚውል፣ ማታ ማታ ግን ሌባ ነው። ከተማው እንዳይጠላ በቃ የፋኖ ደጋፊ ነው፣ ችግር የለበትም። ካፌ ቁጭ ብሎ ሻይ ጠጥቶ ምናምን ነው የሚሄድ፣ ጃምቦን ጠጥቶ ነው የሚሄድ። ሚኒሻ ችግር የአካባቢ ልጅ ነው፣ የዛው ሰፈር ልጅ ነው። መከላከያ ግን ተሳቆ አይደለም አንተ ጋር ቁጭ ብሎ ጃምቦና ሻይ ሊጠጣ ቀርቶ በጣም በቃ በቅጽበት ራሱ እንትን አይልም፣ ብቻውን አይንቀሳቀስም። ሚኒሻ ግን ቀን ቁጭ ብሎ ጃምቦን ሻዩ ምናምን ይላል፣ ማታ ማታ ዘራፊ በቃ እሱ ነው። እና ያለው ነገር ይሄ ነው። ብዙ ጉድ አለ። በቃ ማለት ያልተነገረ በየቤቱ ብዙ ጉድ አለ ነው። ፖለቲከኞች ደግሞ ይሄን አያውቁም። በቃ መረጃ ምን ተባለ፣ ኢትዮ 360 ምን ዘሀበሻ ምን አለ ነው። ቤተሰቦቹን እየደወለ ይጠይቅ። ቤተሰቦቹ በሳምንት አንዴ ቢያንስ እናቱ ወይ እህቱን ወይ ወንድሙን ያሉበት የኑሮ ሁኔታ ይጠይቅ ለማለት ነው። አመሰግናለሁ። ቴዲ።
Thank you፣ ከልብ አመሰግናለሁ። እሺ ኑራ ሀበሻ ከልብ አመሰግናለሁ። ወደ ጃልወያ እሄዳለሁ። አንዳንዶቻቸው ሰዎች ከእናንተ የተለየ ሀሳብ ይሄ ትልቁም ችግራችሁም ይሄ ነው። ሰዎች ከእናንተ የተለየ ሀሳብ ስላራመዱ ብቻ ሰዎችን አታሸማቁ። በተለይ የአማራ ልጆች በነፃነት ይናገራሉ። ከእናንተ ጋር ተመሳሳይ ሀሳብ ስላላራመዱ ብቻ አታሸማቋቸው። እንትን ነው፣ ብአዴን ነው፣ ተከፋይ ነው ምናምን። እንደ አንድ አማራ ገፈት ቀማሽ የችግሩ እኮ ባለቤት እኮ ነው እሱ። 50 ሚሊዮን አማራ ከአንተ ጋር ተመሳሳይ ሀሳብ ማራመድ የለበትም እኮ። የተለየ ሀሳብ ይኖረዋል። ይህን ማወቅ አለባቸው። ይሄ ካልሆነ ከችግሩ ራሱ መውጣት የሚቻል አይመስለኝም። እና የተለያዩ ሀሳቦችን ማስተናገድ አለባችሁ። በቃ ኑር ሀበሻም ነገ ቤታችሁ መጥቶ ሲወያይ እዛው ባህር ዳር ላይ የባህር ዳር ልጆች የት አካባቢ ነህ ብላችሁ ጠይቁት፣ ቀበሌን ይነግራችኋል። የሆነውን ነገር ግን ሲናገር ተናግሮ እስኪጨርስ ማድመጥ አለባችሁ። በጋራ ነው መፍትሄ መፈለግ ያለበት ብዬ አስባለሁ። እኔ ያን አደርጋለሁ። ኑር ሀበሻ ከልብ አመሰግናለሁ። ከባህር ዳር ነው ሀሳቡን የሰጠን። ጃል ጃል በዛ ምንድን ነው? እኔ አላማረኝም።
ጃል አዲስ ይቀድማል። አንተ ከጃል
ወደ ራሱ የሚመጣ ሰው በዝቶ ነዋ። ወደ ራሱ ወደ ማንነቱ የሚመለስ የጠፉ በጎች እየተሰበሰቡ ስለሆነ ነው። እሱ በዝቶ ነው የሚሆነው።
የመጨረሻው ዘመን እንዲህ ነው። Prefix ነው ጃል የሚሉ ሰዎች ይበዛሉ ነው የምትለው።
አዎ፣ ሁሉ ትልቁ እውቀት ራስን ማወቅ ነው ወደሚለው ነው የምንሄደው። ራስን ካወቅክ በኋላ ነው ሌላ ወደ ማወቅ የምትሄደው። እኔ
አሁን አንዳንድ የአማራ ልጆች እንኳንም ወደ ዋናው ትግል ከመግባታችን በፊት እንኳንም በጊዜ ተጣራችሁ እያሉ ነው። ምን ትላላችሁ?
እንትን
እኔ በላይ ቀጥልሽ፣ ከበላይ በኋላ እናገራለሁ። ነው አይ ከአንተ በኋላ እናገራለሁ፣ ችግር የለውም።
ጭንብል ገላጮች ነን የሚሉን ጭንብላቸውን ስለገለጥ ነው። ያው ነው እኮ ጭንብሉ የተገለጠበት ይታወቃል። በዚች ልጅ ሀሳብ ግን ላውራህን የሚሰማኝ
በዚህ ላይ እናውራና በጃሉ ጉዳይ እንመለሳለን። አሁን ይሄ አሁን ጃል የመሆን ያለመሆን ራስ የመሆን ያለመሆን ጉዳይ ሳይሆን ከዚህ ቀደም የጎንደር ልጆች ብቻ እንዲገቡ ነበር የፈለኩት። ምክንያቱም ጎንደር ላይ ትናንትና ከትላንት ወዲያ የሆነውን ነገር የእነሱን ያህል በአቅርቦት እየተመለከተ ስለሌለ ለእነሱ እድል ለመስጠት ነበረ። ተሳክቶልኝ ብዙ የጎንደር ልጆች የባህር ዳር ልጆችን አስገብቻለሁ። አሁን እናንተ ይህን ዜና ስትሰሙ እንደ አንድ ኢትዮጵያዊ፣ እንደ አንድ የዛች ሀገር ዜጋ የ2 ዓመት ህፃን ልጅ ቤተሰቦቿ 1 ሚሊዮን ብር ተጠየቁ። አባቷ ሹፌር ነው። 300 ሺህ ብር ተደራደረ። 200 ሺህ ብር ከየትም ከየትም ብሎ ከዘመድ ከአዝማድ ነጥፎ አንጥፎ ለምኖም 200 ሺህ ብር ሰጣቸው። 200 ሺህ ብር ግን የዝችን ጨቅላ ህፃን በህይወት ለማቆየት በቂ አይደለም። በአሰቃቂ ሁኔታ ገለው አስክሬኗን በር ላይ ጥሏት ሄዱ የሚል ዜና ስትሰሙ ምንድን ነው የሚነግራችሁ? ጃል
የኔን ሀሳብ ላውራ። የመጀመሪያው ቆም ብሎ ማሰብ፣ ዝግ ብሎ ማስተዋል ይጠይቃል። ይህ የህዝቡ ማንነት ስላልሆነ አንድ ጎንደር ላይ የተቸገረ ተቸግሮ እገታ ውስጥ እንኳን የገባ እንኳን ቢኖር እዛ ማህበረሰብ ውስጥ ያደገ የ2 ዓመት ልጅን 1 ሚሊዮን 200 ሺህ 2 ሚሊዮንም ይሁን ቢያግት ገሎ ይጥላል ወይ? ብሩ ከተሰጠበት በኋላ ያ ማንነት እዛ ህዝብ ውስጥ የለም። የኔ አስተሳሰብ ነው። ለምን አብዛኞቹ እኔ እዛ አካባቢ ኖር ያለው እንግዲህ እዚህም ከመጣው 2-3 ቀኔ ነው። ብዙ የኔ ጓደኞች የቅርብ ጓደኞች ጭምር አባታቸው፣ እናታቸው፣ ልጆቻቸው ታግተው ብር ይጠየቃሉ፣ ይከፍላሉ። አባታቸው፣ ልጆቻቸው፣ ሚስቶቻቸው ይለቀቃሉ በህይወት። የዚህችን ልጅ ጉዳይ ግን ፖለቲካ የሚያደርገው አንድ ነገር ጉዳይ አለ። እኔ በሚገባኝ ልክ ይህ የህዝቡ ጉዳይ ሳይሆን social media ላይ ህዝብን እናውቃለን፣ ህዝብን እንመጥናለን የሚሉ ወይንም ደግሞ የአቻነት ትርጓሜ ውስጥ የገቡ የ social media ተጠቃሚዎች ከጀርባቸው ደጋፊ ባለሀብት ያላቸው ሆን ብለው ያሳገቷት የብር ጉዳይ አይደለም። 1 ሚሊዮን ብር ቢሰጧትም ይቺ ልጅ ከመሞት ወደኋላ አትልም በእኔ አስተሳሰብ። ምክንያቱም አንደኛ በቃ የአቻነት የህፃን ሄቨን ጉዳይ የተነሳ ለፖለቲካ የማይሆን ጉዳይ ወደ ፖለቲካ አምጥቶ ወደ ህዝብ አምጥቶ የለጠፉ ግለሰቦች አሉ እዚህ social media ላይ። ምን ማድረግ አለባቸው? ጎንደር ላይ መሄድ አለባቸው። እዚች ሴት ላይ እኔ ተወላጅነት የጎንደሬ ቢሆንም ተወልጄ እኮ እንትኔ የምኖረው የማገለግለው ጎጃም ላይ ነው የሚል ንግግር ስለተናገረች ብቻ ብዙ ብዙ እዚህ social media ተጠቃሚዎች ለጎንደር ሕዝብ ጥላቻ ያላቸው እስከዛሬም ናሁሰናይ ሲሞት ጥላቻቸውን ያሳዩ፣ ጥላቻቸውን ያሳዩ። በጣም ስለ ጎንደር ሕዝብ ሁል ጊዜ ጥላቻ የሚያቀረሹ፣ ቀድሞ ግን በህፃን ሄቨን ጉዳይ ጭካኔያቸውን ያሳዩ፣ ለህፃን ልጅ የሚራራ ልብና አንጀት እንደሌላቸው ያሳዩን የ social media ድልብና ግልገል መሀይሞች አንድ ላይ
አትስደብ፣ ስድቦችን አትጠቀሙ please። ለምን ሰዎች ስለሚያደምጧችሁ።
እኔ በስማቸው ነው የጠራኋቸው፣ ስድብ አይደለም ብዬ ነው። ይቅርታ ለአንተ ስድብ ከመሰለ። እነሱ ምን ማድረግ ጀመሩ? ይችን ልጅ ከፍለው አሳግተው በክፍያ ራሳቸው ያደራጇቸው አጋቾች፣ ገዳዮች፣ የሆነ ማህበረሰብን ለማስጠላት የሚንቀሳቀሱ የ social media ማህበረሰቦች አሉ። Social media ላይ ያሉ አቻነት ፍለጋ ከሄቨን ጋር በሄቨን ጉዳይ ጎጃም ተነስቷልና
ግልጽ እናድርገው ለሚሰማውን ሰው ተድበስብሶ እንዳያልፍ የሚሰሙ ሰዎች ስላሉ የተደራጁ social media ላይ ያሉ ህፃናቶችን በማሳገት በማስገደል ላይ የተሰማሩ ሰዎች አሉ ካልክ ማስረጃው አለ?
አዎ፣ አሁን እኔ የማወራህ በምን መሰለክ፣ የኔን ማስረጃ መስጠት እችላለሁ። የራሴን እኔን ለማስገደል 450 ሺህ ብር ከፍለዋል። ይሄ ህዝቡ አይደለም እኔን ለማስገደል አዎ 450 ሺህ ብር ከፍለው ሚዲያ ላይ ሄዱና ግደሉ፣ ሆቴሌን ቁጥሬን ነግረው እኔ መከላከያ ሰራዊት ነው የወጣሁት። ስወጣ ለእኔ ነው የምልህ። አሁን ቀላል ሆነ። እኔ እንኳን አይደለም ለማስገደል ለመቆጣት የሚሆን ስራ የሰራሁት የለም። እሱን ተወውና የአቻነት ፍለጋ እንደተደረገ የኔን ግምት ነው የምነግርህ። ገባህ አይደል? ሌላው ተወውና እኔ በሰው ልጅ ማህበራዊ ህይወት ውስጥ ወይንም አብረህ ስትኖር ፈስ ሰው መሀል የሚፈሳ ቀድሞ አፍንጫውን የሚይዘው የፈሰው ሰው ነው፣ ፈሳህ ላለመባል። ትላንትና የጎንደርን ህዝብ የጎንደርን ሲሳደቡ የነበሩ ሰዎች እንዳለ እኩል ሰዓት ላይ መጥተው ቀድሞ ስለዚች ልጅ ያረዱን እነዛ ሰዎች ናቸው። ትላንትና በሄቨን ጉዳይ ምንም ለህፃናት የሚራራ ልብ እንደሌላቸው ያሳዩን ግለሰቦች social media ላይ ዛሬ ለህፃን የሚራራ ልብ ኑሯቸው እንባ እያፈሰሱ መጡ። የት ላይ? እዚሁ ላይ። እንዴት ትላንትና ያልነበረ እንባ ዛሬ እንዴት ይመጣል? ሰው መጠየቅ አለበት። ራሳቸው ባደረጉት ነገር ላይ ቀድሞ ራሳቸው በፈሱት ነገር ላይ አፍንጫቸውን ይዘው መጥተዋል እና የሚያስገድሉትም የሚያሳፍኑትም እዚህ social media ላይ ያሉት ህዝብ ከህዝብ እንዲራራቅ፣ ህዝብ ከህዝብ እንዲለያይ የሚያደርጉ ምንድን ነው? መንግስት ጋር መሮጥ።
Okay፣ እዚህ social media ላይ ካሉ ማወቅ ካለብን public ላይ ያሉ ናቸው። በስም ዝርዝር ልትነግረን የምትችላቸው አሉ፣ ማህበረሰቡ ማወቅ ካለበት ማለት ነው።
እኔ ለምሳሌ ስማ፣ ቅዳሜ ገበያ ሞጣ የሚባሉ ልጆች ከዚህ በፊት የመጀመሪያ አገባባቸውን ልንገርህ። በዚህ ጉዳይ በዚህ ልጅ ጉዳይ እኛ እኮ ተናግረን ነበር፣ ስለዚህ ተናግረን ነበር ለማለት አቅደው አስገድለዋታል እቺ ልጅ። ከዚህ በፊት ስለዛ ህዝብ የሚያወሩትም ጥላቻ ነው። ስለ ህፃን ልጅም ርህራሄ እንደሌላቸው በሄቨን ጉዳይ አሳይተውናል። ዛሬ ግን እንባቸውን እንዲህ እያዝረከረኩ ሲመጡ አላፈሩ። ፍትህ ለህፃኗ ምናምን ሲሉ በክርክር ምንም አላፈሩ። ትናንትና ለህፃን የማይራራ አንጀት ዛሬ እንዴት ለህፃን ይራራል? አስገዳዮች፣ አሳፋኞች እነሱ ናቸው። ማንም ከነሱ ውጭ እኔ መንግስት ጋር አልሄድም፣ ፋኖ ጋር አልሄድም፣ ሌላም ጋር አልሄድም። እነሱ ራሳቸው ያደራጇቸው አፋኝና ገዳይ።
አሁን እነዚህ ሰዎች ካሉ ስማቸው ከተጠራ ራሳቸውን መከላከል ስላለባቸው ካሉ አስገባቸዋለሁ። ችግር የለውም። በጨዋ ቋንቋ የሚያወሩ
እኔ እያሉ አስገባቸው።
ችግር የለውም። በጨዋ ቋንቋ እስካወሩ ድረስ ቤቱ ለማንም ክፍት ይሆናል። አሁን እነዚህ ልጆች እነዚህ ስማቸውን የጠራቸው ሰዎች አሁን የምናወራው በኖላዊት ጉዳይ ነው። ኖላዊትን በዚህ ደረጃ public ላይ በላይ በቀለ ወያ የተደበቀ ልጅ አይደለም፣ public ላይ ያለ ልጅ ነው፣ የምታውቁት ነው። በበላይ በቀለ ወያ ደረጃ እንደዚህ አይነት ነገር ከተነገረ አብዛኞቻችሁ ጥያቄ ጠይቃላችሁ። ማስረጃ አለኝ እኔን ለማስገደል 450 ሺህ ብር እስከ መክፈል ደርሰዋል ካለ በህቡዕ የሚደራጁ እንደዚህ አይነት gang ኦች ካሉ ምን ለማሳካት ነው? እችን ምስኪን ልጅ አስገደሉ የሚል ዜና እንኳን ብንሰማ ያስገደሉት እነሱ ናቸው ካልን ምን ለማሳካት ነው ብለን ነው የምታስበው? ምንድን ነው የሚያገኙ?
እነሱ የሚያሳኩት የራሳቸውን ሆድ መሙላት ነው። ሌላ ዓላማም የላቸውም።
አንደኛ የህዝብን ማንነትም አይገልጹም። ለምሳሌ የልጅቷ የደፋሪዋ የሄቨን ደፋሪ ዳኛው እንዳየኸው ዳኛው ለምን ፈረድክ 25 ዓመት ተብሎ ተደብድቧል። አስደብዳቢዎች ስለሆኑ ነው ይሄን የሚያደርጉት። ይሄ ሚዲያ ላይ የወጣ እውነት ነው የምነግርህ። ከዛ ሽንጣቸውን ገትረው ተከራክረዋል። ለህፃን ልጅ ለተደፈረች ሴት ርህራሄ የሌላቸው ሰዎች ዛሬ ላይ ግን ለሌላ ህፃን ልጅ ርህራሄና አንጀት እንዳላቸው ሆነው መጡ። ሲመጡ ከኋላ አይደለም የመጡት፣ ቀዳሚ አጀንዳ የሰጡት እነሱ ናቸው። ልክ ፈስተው አፍንጫቸውን ቶሎ ብለው እንደሚይዙ አይነት ነገር ሆኖ ማለት ነው። ጅራፍ ራሱ ገርፎ ራሱ እንደሚጮኸው እንደዛ ነው የመጡት። ከዛ ውጪ ለዛ ማህበረሰብ ክብር የሌላቸው ሰዎች ናቸው። አሁን ስማቸውን የጠሯቸው ክብር የሌላቸው ሲሳደቡ የነበሩ፣ ሲያንቋሽሹ የነበሩ፣ አንዴ ምንድነው squad ገለመሌ እያሉ የዛ ማህበረሰብ ስም የህዝቡን ስም ሲያጠፉ የነበሩ ናቸው። ዛሬ ደርሶ ለዛ ህዝብ አዛኝ መስሎ መምጣት በራሱ ወይ ፖለቲካ አልገባቸውም ምናምን እንጂ እውነቱ ግን ይሄ ነው። እነሱ ጋር ነው ያለው። እነሱ በትክክል ቢረጋገጥ አስገዳዮቹ አሳፋኞቹ እነሱ ናቸው። የራሳቸው የሆነ ገዳይና አሳፋኝ ቡድን አላቸው። እኔን ለማስገደል ቡድን ስላላቸው ነው እንጂ ህዝብ እኳ የላቸውም። ገባ የሚከፍሉት ከጀርባቸው ባለሀብት አላቸው። እኔ ባለሀብቱን አሁን አልነግርህም፣ የሚታወቅ እኩል ሰዓት ላይ ይመጣሉ የሆነ ባለሀብትን ለማወደስ እኩል ሰዓት ሁሉም አንዱ እንኳን ቢያረፍድ ምን አለ? እንዲህ አይነት ነገር እኔ ይገባኛል እውነት እስከሆነ ድረስ። ከዛ ውጪ እችን ልጅ መንግስትን ያስገደላት እንደዚህ ነው እንደዚህ ነው ብሎ ነገር የለም። ወይ እዛ ለጎንደር ፋኖ ጥላቻ አላቸው እነዚህ ግለሰቦች፣ ወይ ለጎንደር ህዝብ ጥላቻ አላቸው። ይሄንን ለማስጠላት አቻነት ፍለጋ ከህፃን ሄቨን ጋር አቻነት ፍለጋ ህፃን አስገድለዋል፣ አሳርደዋል እንጂ ለ200,000 ብር ብሎ ህፃን የሚገል የቸገረው እንኳን ቢሆን ታጣቂ የለም እዛ ማህበረሰብ ውስጥ፣ አያደርግም እንደዛ የጎንደር ህዝብ።
Okay፣ እስቲ እመጣለሁ በላይ ወደ በተወሰነ መጨረሻ አካባቢ ላይ የጎንዮሽ ጥያቄ እንድትጠይቁ እድል ሰጣችኋለሁ። እየሰማችሁ ያላችሁ ሁሉንም ነገር በፖሊስ ቋንቋ ወይም ደግሞ በጠያቂ ቋንቋ ማንኛውም መረጃ አይናቅም። በላይ በቀለ ወያ ትላንት ከትላንት ወዲያ ከእናንተ ጋር የነበረ በብዙ መንገድ ስታጀግኑት ጀግናችን ስትሉት የነበረ ሰው ነው። ዛሬ ደግሞ ይህን ሲናገር ደግሞ በአንዳንዴ አውርዳችሁ ልክ አይደለህም የማለት መብታችሁ የተጠበቀ ቢሆንም የተናገረው ነገር ግን ሙሉ በሙሉ ስህተት ሊሆን ይችላል ብለን ላንወስድ እንችላለን። የእናንተ የራሳችሁን ማጣራት ያስፈልጋል ብዬ አስባለሁ። ይሄ ነገር አሁን እሱ የተናገረው ንግግር ስህተት ሆኖ ከተገኘ ግን የሚያፍርበት በግንባር ቀደምትነት እሱ ነው፣ በላይ በቀለ ነው የሚሆነው። ምክንያቱም በላይ ዝም ብሎ username እና password create አድርጎ የገባ ልጅ ስላልሆነ ነው። ነገም ከነገ ወዲያም ቤቱን ከፍቶ በሚመራ ሰዓት የምትጠይቁት ልጅ ስለሆነ ያን እንደዛ እናደርጋለን። እስቲ ወደ ታች ልምጣ። ጃል አዲስ ታይምስ ማውራት ማትችል ከሆነ ወደ ዳን፣ okay፣ ዳኒ እስራኤል ጃል አላለም። ከዳኒ እስራኤል በኋላ ወደ ጃል ኢማኑኤል ፋኖ እመለሳለሁ። Okay ነው ኢማኑኤል ፋኖ።
እኔ አለው አለው አለው።
እሺ፣ ምንድነው አንተስ የምትለው?
ይሰማል?
አለው አለው፣ ይሰማኛል።
Yeah፣ መጀመሪያ ስሜን በትክክል ጥራ። ማዕረጌን አትንፈቀኝ።
ጃል አዲስ ታይምስ።
አዲስ ታይምስ ብለህ ጥራ። መጀመሪያ አስተካክል።
ጃል አዲስ ታይምስ። እሺ፣ ሞቅ አድርጌ ልጥራው።
ጃልን የቀጠልኩበት ምክንያት፣ okay፣ ጃልን የቀጠልኩበት ምክንያት በላይ በቀለ ወያ ላይ የሚደረገውን የጥላቻ ዘመቻና በኦሮሞነቱ እና በኦሮሞ ማህበረሰብ ላይ የሚደረገውን የጥላቻ ንግግሮችን እኔ እንደምቃወምና ኦሮሞን እንደምወድ ለማሳየት ነው።
ጃል አዲስ ታይምስ።
ኦሮሞነትን ነውር እንዳልሆነ፣ ኃጢአት እንዳልሆነ፣ ኦሮሞነት የተከበረ ማንነት እንደሆነ ለማሳየት እንደሆነ በዚህ አጋጣሚ ለሁሉም እገልጻለሁ። So ጃል አዲስ ታይምስ እባላለሁ። ለተወሰነ ጊዜ ምናልባትም እስከ ማንነት I don't know እስከ መቼ እንደማደርገው አላውቅም፣ ግን solidarity ለማሳየት ነው። አንድ ለበላይ በኢትዮጵያዊነቱ፣ በአማራነቱ፣ በአማራ ሀሳቤውም ለሰብአዊነት በመቆም እንደ በላይ በቀለ ወያ እኔ እንግዲህ በወጣትነቱ ዋጋ የከፈለ ሰው ነው። ግን ይሄን ሰውዬ የሀሳብ ይሄን ወንድማችን ዛሬ ከፍ ዝቅ አድርገው በጣም ጥንብርኩሱን ያወርዳሉ። የሞትም እያየ ነው፣ ብዙ ነገር እያየ ነው።
ይሰማል ቴዲ? አንተ pause አድርጋል። እኔ ነኝ ከኔ ነው ከአንተ ነው?
እኔ ይሰማኛል። እኔ ይሰማኛል። እኔ ይሰማኛል።
ቴዲ ይሰማል?
እኔ ይሰማኛል። እኔ አልንቀሳቀስም። እኔ አለው ይሰማኛል።
Okay፣ ተመልካቾች ይሰማሉ።
የአንተ ኔትወርክ ይቆራርጣል። እኔ አለሁ።
Pause ያደረግክ ይመስለኛል። ከኔ ነው ከአንተ ነው? I don't know።
Okay፣ ምናልባት ኔትወርክ ይሆናል። ወርደህ ግባ እስኪ።
Okay፣ እኔ ትንሽ ወደ ጥሩ ኔትወርክ እስኪ መልሼ ልግባ። ተመልሼ thank you።
እስከዛ ወደ ዳኒ እስራኤል ልሂድ። ዳኒ ምን ትላለህ አንተ? የኖላዊትንም ጉዳይ ሳትዘነጉ እንትኑ እንዳይሆን አሁን ዙሩ የከረረ ይመስለኛል። አሁን እንደማየው ከሆነ በዚህ ሁኔታ ነገሮች ወደፊት ቀልቤሳ ፋኖ የሚባል መምጣቱ የማይቀር ነው። ፋኖ ቀልቤሳ እነ ፋኖ ጎይቶም መምጣታቸው የማይቀር ይመስለኛል እና ይሄ ነገር ዙሩ እየከረረ ያለ ይመስለኛል። ወደ እሱ ጉዳይ በሰፊው አጀንዳ ይዘን እናወራለን። አሁን ግን በኖላዊት ጉዳይ ላይ የተሰማችሁን ነገር እስኪ ንገሩን። ዳኒ አንተ ምን ትላለህ?
Thank you። እኔ በመጀመሪያ ነገር በጣም ሀዘን ተሰምቶኛል። አንድም የልጅም አባትም ስለሆንኩ feeling ኡን አውቀዋለሁ። Okay፣ አዲስ ታይም ከመጣ እድሉ ልስጠው። መጥቷል አዲስ ታይም።
እሺ፣ አዲስ ታይምስ ኔትወርክ እስኪ።
አሁን ይሰማል በደንብ ቴዲ?
አሁን ይሰማል።
አሁን ጥሩ ነው።
ይሰማል። አዎ።
Okay, thank you። Okay፣ ሁላችሁንም አመሰግናለሁ። ቴዲ ግን ለእኔ አትታየኝም። ምንድን ነው ለእኔ ብቻ ነው ለሁሉም ነው?
ድምፅ ይሰማሃል?
ለአንተ ነው አዲስ ታይም። ቀጥል፣ ድምፅ ይሰማል በደንብ።
Shadow ban ሆኜ እንዳሉ እኔ ይታያቸዋለሁ ለእነሱ።
Okay እሺ፣ በቃ አይ ልቀጥል። Thank you። Okay, thank you። አይ ችግር የለውም። በቃ እኔ የምሰማ ከሆነ ሀሳቡን መግለጽ ነው ዋናው። እና ይሄ ምንድን ነው መሰለህ ከኔ ነገሩ ይያያዛል። አሁን በላይ በቀለ ወያ ከአማራ ልጆች ጋር የሚጣላበት ንግግር፣ እኔ የምተቸው ትችት የተያያዘ ነው። እዚህ social media ላይ የሚሰበከው ጥላቻ between አማራ በአማራ ጋር ጎንደር ጎጃም ተብሎ የሚነዛው ጥላቻ፣ የሀሳብ ልዩነቶችን በጨዋ ደንብ አለማስተናገድ፣ ልዩነት መፍጠር፣ በጠላትነት መተያየት፣ እነዚህ ሁሉ የድምር ውጤቶች ናቸው። አሁን ሜዳ ላይ የምናየው merciless የሆነ እንግዲህ ለአንድ ማህበረሰብ ውስጥ መሳሪያ ታጥቆ ሕፃን ልጅ የሚገድል ሚሊሻ በለው ምን በለው ወይንም ደግሞ በፋኖ ስም የታጠቀ ወይ ሌላ ፋኖ የሆነ እንደዚህ አይነት ነገር የሚፈጠሩበት ምንድን ነው? ማህበረሰቡ በደንብ ተደራጅቶ በተለይ political elite ኡ በውጭም በውስጥም ያለው ተደራጅቶ ፖለቲካውን መምራት ማስተካከል ስላልተቻለ ነው የሚደረገው ጥላቻና የሚነዛው ንግግሮች አጠቃላይ ላይ cost ያስደረጋል። ህዝብ ላይ ነው burden ኡ፣ ህዝብ ነው የሚወስደው እና እንደዚህ ያልተደራጀ ነገር ኃላፊነቱን አሁንም የምሰጠው ኃላፊነቱን የምሰጠው ለፋኖች ነው። በጎንደር ቆይ አንድ ጊዜ ይሰማል።
መሀል መሀል ላይ ይቆራርጣል ይቆራርጣል። መሀል መሀል ላይ።
እሰማለሁ።
ትሰማለህ?
Okay ዳኒ አውራና ከሱ በኋላ እሺ፣ የተሻለ ቦታ እናወራለሁ። ዳኒ
የተሻለ ቦታውንና ታወራለህ። እሺ ዳኒ ምን ትላለህ አንተ?
Thank you። በጣም ያሳዝናል። ሀዘኔን መግለጽ እፈልጋለሁ። በመጀመሪያ ይሄ ፖለቲካ አይደለም፣ ይሄ ሰብአዊነት ነው። በእውነት ለመናገር በምኖርበት በሰለጠነው ሀገር እንደዚህ አይነት ክስተት ተፈጥሮ ቢሆን ኖሮ ምናልባት ከንቲባውን አይደለም ከንቲባው አይደለም የጸጥታ ኃላፊዎች ሁሉ ከስልጣናቸው ይባረሩ ነበረ። እንደዚህ አይነት ውንብድና ቢሰራ በምኖርበት ሀገር ላይ እንደዚህ አይነት ውንብድና በሕፃን ልጅ ቢሰራ አገሪቱ በአንድ እግሯ ቆማለች እስካሁን ድረስ። የሀገሪቱ ሁሉ መነጋገሪያ በሚዲያ ሆኗል። ምን መሰለ ቴዲ፣ አላመዱን፣ ለመድ ነው በቃ።
ትክክል።
ለመድ ነው፣ አንገረምም፣ በቃ አደነግጥም። ይሄ እኮ እንደዚህ አይነት ህብረተሰቡን ህፃን ልጅ መግደል፣ መጨፋጨፍ፣ መገዳደል ማላመድ ማለት አንድ ህብረተሰብን እኔ የ90ዎቹ ትውልድ የሆነ እኔ እድሜ 37 ነው። የምታስታውሱ ከሆነ ወደኋላ ወደ 20 ዓመት ልውሰዳችሁና በሳምንት አንድ የነበረው የፖሊስና የወንጀል ዜና አንድ ሰው ሞተ ስንባል እኮ እንደነግጣለን እኮ። ድሮ እኮ እሁዱ ይቀርብ ነበር የፖሊስና የወንጀል ዜና ፕሮግራም። አንድ ሰው ለሞተው በቃ መነጋገሪያ ነበር ሳምንቱ ሙሉ፣ ቀጣይ የፖሊስ ዜና ፕሮግራም እስከሚመጣ የሚቀጥለው ሳምንት።
አንዱ በገጀራ ገደለው ምናምን ሲባል በቃ ሳምንቱ ሙሉ መነጋገሪያ ይሆን ነበረ። ዛሬ 100 ሰው ሞተ ትባላለ፣ accept ታደርገዋለህ፣ አትደነግጥም። 200 ሰው አለቁ ትባላለ፣ አንደነግጥም። ጭራሽ ህፃን ልጅ በቃላት ለመናገር በሚከብደኝ ሁኔታ ተደፈረ ይባላል። ተለማመድ ነው በቃ የሰው ልጅን ሞት ተለማመድ ነው። ይሄ ምንድን ነው የሚያሳይ እዚህ ጋር የማን ነው ከፍተኛ ሚና ካልክ መንግስት ነው። እኔ ያስታውሳለሁ ቴዲ፣ ቅድም ወንድማችን ከጎንደር ገብቶ የነበረው ታርጋለ አለ፣ በስልክ ነው የሚደዋወሉት አለ። እኔ የዛሬ 10 ዓመት አስታውሳለሁ አዲስ አበባ የባንክ ዝርፊያ ሙከራ ያደረጉ ባለሀብት ላይ ዘርፎ በማግስቱ በሲም ካርዳቸው ምክንያት ድሬዳዋ ነው ከድሬዳዋ ነው የፌዴራል ፖሊስ ይዟቸው የመጣው በሲም ካርዳቸው፣ አንዱ ሲም ካርዱ ስላላወጣ። ስለዚህ ይሄ ምንድን ነው የሚያሳይ? መንግስት ይሄ ነገር ማስቆም ቢፈልግ ኖሮ ያደረገው ነበር። ይሄ መንግስታዊ መዋቅራዊ በመንግስት በመዋቅር በብአዴን ሆን ተብሎ ህብረተሰቡን ለማሸበር፣ ለምን ፋኖ የሚታገለው ለነፃነት ለፍትህ ነው። የፋኖን ትግል ለመቀልበስ፣ የፋኖን ትግል ለመኮላሸት ሆን ተብሎ የፋኖን image ለማበላሸት ሆን ተብሎ በውስጥና በውጪ በብአዴን አመራሮች፣ በሚሊሻዎች፣ በአድማ በታኞች፣ በፖሊሶች ህብረተሰቡን እናነሳሳበት፣ ህብረተሰቡን ሰላሙን እንንሳው፣ ህብረተሰቡ በሰላም ወጥቶ ማደር እንደማይችል፣ ህብረተሰቡን ከስተጀርባው እየሄድን ስንገለው በፋኖ ላይ ምሬቱን እንዳያሳይ፣ ህብረተሰቡን ከጨፈጨፍነው ፍትህ ይጠይቃል። እንደዚህ አይነት ዘግናኝ ግድያ ካደረግን ህብረተሰቡ ላይ ፋኖ ላይ ይነሳብናል። አሬ መንግስት ድረሱልኝ ይላል የሚባል ይሄ ሆን ተብሎ purposely በጥናት orchestrate ተደርጎ በመንግስታዊ በመዋቅር በብአዴን ሰዎች በጥናት የተሰራ ስራ ነው። ፋኖ የሚታገለው ነፃነት ነው።
Okay፣ እንደዛ ስትል okay፣ የመናገር መብት የተጠበቀ ነው።
ፋኖ የሚታገለው
ምንድን ነው አሁን ማስረጃ ነጥቦችህ ምንድን ናቸው? ማሳመኛ ነጥቦችህ አሁን ከቢሆናል ወጥተህ እነዚህ እነዚህ ምልክቶች ይሄን ያሳዩኛል፣ እነዚህ እነዚህ dot ኦችን ሳገጣጠማቸው መንግስት ወይም ደግሞ ሚኒሻ ወይም ደግሞ ብአዴን ስለመሆኑ ይሄ ያሳየኛል ብለህ ልታስረዳ የምትችልበት ነገር አለ? ነጥቦች?
በስነ ስርዓት በደንብ አሉ። በደንብ dot ኦች ማሳየው አለ። Simply እንደ መርማሪ ውሰደው፣ እንደ አንድ investigation ጋዜጠኛ እንደሚያደርግ ውሰደው። ቅድም የነበረው እኮ ልጅ ከጎንደር የገባ እኮ በቂ ምስክር እኮ ነው። ነገረ እኮ ታርጋው አለ፣ ሲም ካርድ አለ። እነዚህ ሰዎች የሚደውሉት በስልካቸው ነው። አጋች በስልኩ እኔ ይሄ ምን አይነት አጋቾች እንደሆነ በድፍረት በስልካቸው ደውለው ተደራጅተው በባጃጅ መጥቶ ገንዘብ የሚቀበል አጋች ምናልባት በአዲስ አበባ በጣም በጣም የወረደ ሰገጤ እንደው አዲስ ወንበዴ ካልሆንክ በስተቀር በመኪና መጥተህ የምትረከበው ገንዘብ የለም። በምንም ታም እንደዚህ አይነት እገታ ሰምቶ አይቶ አይታወቅም። ስለዚህ እነዚህ ሰዎች ምንድን ነው በደንብ በባጃጅ የተደራጁ፣ ለመደወል ምንም confidence የሌላቸው፣ ስልካቸው በቴሌ ላይ ይጠለፋል አይጠለፍም። መንግስት ምንድን ነው የፋኖ ስልክ እየጠለፈ አይደል እንደሚያምጡ እዚህ ጋር እንደዚህ እንደዚህ እያሉ እያመጣ የሚያስወራና የሚያሰማ ያለው ለምንድን ነው የአጋቾቹ ስልክ ጠልፎ ማያመጣው? ፋኖ ለመከፋፈል ሲል divide conquer ለማድረግ ሲል አይደል እንደ ያንዱ ድምፅ እያወጡ የብአዴን ካድሬዎች እዚህ ሚዲያ ውስጥ ያሉት ከስተጀርባ ያሉት የአመራሮቹ ድምፅ ቅጂ ሲመጣ እንዴት ነው የአጋቾች ድምፅ የማይመጣው? እስኪ ይህን ነገር ሁለተኛ ነገር ማለት ነው የከተማው ፖሊስ፣ የከተማው ሚሊሽ፣ የከተማው አድማ በታኝ እንደዚህ ህዝቡ ገንፍሎ ሲወጣ ጥይት መተኮስ ምን አስፈለገ? ይሄ ምንድን ነው? የበለጠ እሳት መለኮስ ነው። ሰላም የላችሁም። ሰላማችሁ ያጣችሁት ምክንያት ይኸው ፋኖ ስለሚታገል ነው። ስራ ማሰሩት ጦርነት ላይ ስለሆናችሁ ነው። ልማት የሌለው ጦርነት ላይ ስላላችሁ ነው። ስለዚህ አምፁበት፣ አስቆሙት። ይሄ ሆን ተብሎ በመንግስት ስራ ፕሮፓጋንዳ ነው። ሌላ ደግሞ ማጠናከሪያ ልስጥህ። አንድም የመንግስት ሚዲያ ይሄን ነገር አልዘገበውም። ለምን? ፖለቲካ ከስተጀርባው ስላለበት። አዳነች አቤቤ አይደለች እንደ ሄዳ የተቀበለችው የዛችን የሟች ልጅ እናት ተቀበላ እግዚአብሔር ያጽናሽ አለቻት። ትክክል ነው፣ እንደ ሰብአዊነት ካየው ፖለቲካውን ካወጣሁት ማለት ነው። ታዲያ የዚህ ልጅ ወላጅ የዚች ልጅ አባት አንድ ሚስኪን ተራ ለፍቶ አዳሪ ሹፌር ልጁ ተጠብሳ ስትገደል እንዴት ነው አንድ የመንግስት ሚዲያ ማይዘግበው? የውጭ ሚዲያ እነ ቢቢሲ እነ ሮይተርስ ይህን ክስተት በሚጽፉበት ሰዓት አንድ የሀገሩ ሚዲያ በመንግስት ሚዲያ ለተቋም እንደዚህ አይነት ነውረኝነት ብልግና ብሎ ያልተናገረው ለምን? የራሱ ፖለቲካ ዓላማ አለው። የራሱ የፖለቲካ ጎል አለው ከስተጀርባ። እንደዚህ አይነት ስራዎች የሚሰሩት የአማራ ትግልን ፋኖ ለማጠልሸት፣ በጦርነቱ ምክንያት በህልውና ትግሉ ምክንያት የአማራ ህዝብ ሰላሙን አጥቷል፣ ሰላምን ይፈልጋል ብሎ በውስጥ ከተማ ውስጥ የተቀመጠ ምድረ ወንበዴ ዱርዬ በሙሉ፣ በየጫት ቤት የሚውል ዱርዬ በሙሉ ተደራጅቶ ያደረጉት ነገር ነው። ይሄ fact ነው የምነግርህ። ፋኖ አንድ ቀን ባንክ ዘርፎ አያውቅም። ፋኖ አንድ ቀን ሰላማዊ ሰው ተኩሶ ገሎ አያውቅም። ፋኖ ተርቦ ተጠምቶ የሚበላው አጥቶ የሞተም ስንት ፋኖ አለ። ይሄ በአማራ ፋኖ ላይ፣ በአማራ ህዝብ ላይ፣ በትግል ላይ ውሃ ለመከለስ የተዘጋጁ የመንግስት አካል ናቸው።
ዳኒ፣ ስለ ሁሉም ፋኖች፣ ስለ ውሏቸው፣ ስላዳራቸው ኃላፊነት መውሰድ ትችላለህ? እርግጠኛ ሆነ መናገር ትችላለህ? ይቻላል?
በስነ ስርዓት በደንብ በደንብ እኔ ወስዳለሁ። እኔ የማውቀው ፋኖ ለአማራ ህዝብ ትግልና ህሉና የወጣ ከገበሬው ለምኖ የሚበላ፣ ከገበሬው ለምኖ ውሃ የሚጠጣ ነው እንጂ በአራቱም አቅጣጫ በአማራ ክልል ያለው ፋኖ እንደነ ኦነግ ሸኔ፣ እንደነ TPLF ቤት ውስጥ እየገባ እየዘረፈ ድስትና በርበሬ የሚበላ፣ ንጹሐንን እያገተ የሚገል፣ ባንክን የሚዘርፍ ፋኖ በአማራ ክልል ላይ ታይቶ አይታወቅም። እንኳን ህፃን ልጅ ሊያስገድል አይደለም። ሆደ ሰፊ ስለሆነ ነው ፋኖ። ለምን ፋኖ በዚህ ወገን ህብረተሰቡ ይጨፈጭፈዋል አማራን። ፋኖ መጥቶ ደግሞ የገዛ ወንድሙ እንዴት ብሎ ይገላል? በዚህ መንግስት ሰላም ይነሷል። በዚህ ደግሞ መጥቶ ፋኖ ደግሞ በጸጥታ ስም ደግሞ ሰላም ይንሳው።
Okay, thank you ዳኒ። እሺ።
አመሰግናለሁ።
ቴዲዬ፣ አሁን ጥሩ ቦታ ነው ያለሁት እና
5 ደቂቃን ተጠቀም። ጃል አዲስ ታይምስ ወይም ደግሞ ጃል ሀብታሙ።
ጃል አዲስ ታይምስ ጥሩ ነው። እሺ፣ ጃል ሀብትሽም ያስኬዳል። Anyways ለማንኛውም እኔ ይኸውልህ ወንድሜን ዳኒ ለአማራ ህዝብ ተቆርቋሪ ነው፣ ትክክል ነው። ግን cover up በማድረግ መፍትሄ አይገኝም። ሁል ጊዜ ወደ ድንጋዩን ወደ አብይ አህመድ ወደ ብአዴን ምናምን መወርወር፣ ቅድም የጎንደር ልጅ የቀበሌው ልጅ ነኝ አለች። ማን ይታወቃሉ፣ ማህበረሰብ ውስጥ ያሉ ናቸው፣ የተደራጁ ናቸው፣ የሚዘርፉ አሉ ትላለች። እዚህ ደግሞ ወንድሜ ፋኖ ነው፣ ፋኖ አይደለም አማራ ለማስጣላት ነው። አዎ፣ መንግስት ፋኖ ለማስጣላት
እሷ ግን ፋኖ አላለችማ።
No, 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 ይጨርስ፣ ቆይ ይጨርስ።
እኔ ፋኖ ነው አላልኩም እኮ እኔ። ይኸውልህ ችግሩ ነው ወደ ሌላ አትወርውር ነው። ይኸውልህ ችግሩን ወደ ሌላ በወረወርክ ቁጥር መፍትሄ አታገኝም። አሁን በአማራ ትግል ውስጥ ያለው ምንድን ነው? ለውድቀትም፣ ለሽንፈትም፣ ለጥላቻም ትሄዳለህ ሌላ ሰው ላይ፣ ወይ ብአዴን ነው ትላለህ፣ ወይ ስም ትለጥፋለህ፣ character assassination ትሰራለህ መንግስት ላይ። መንግስትማ ስራው ነው አንተን ማጥፋት ነው ስራው። መንግስት ፋኖን ማጥፋት ስራው ነው፣ አላማው ነው። አንተም መንግስትን ማጥፋት ስራ ነው፣ አላማ ነው። መንግስት ላይ sabotage መስራት፣ መንግስትን ስም ማጥፋት አንተም ትሰራለህ፣ እሱም ይሰራል። ይሄ ግልጽ ነው፣ ሀሁ ነው የፖለቲካ። ያ አይደለም ጥያቄው። እማይካድ አለ። ፋኖ ሆኖ የሚዘርፍ አለ። ጎጃም ውስጥ አይተናል፣ ጎንደር ውስጥ አይተናል። ፋኖ ሆኖ ህዝብ የሚያግት አለ።
ቆይ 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 ቆይ፣ ስድብ ካለ ያስቆማል።
ለቤት የማይመጥኑ ሰዎች አታስገባት።
ችግር የለውም።
የሚገቡ ሰዎች ካሉ እኛም እንናገራለን። እሺ፣ ስለዚህ ጣልቃ እንዳታስገባ ቴዲ።
አካሄድ ያለው አካሄድ ከተባለ እድል ይሰጣል። ማነው አካሄድ ያለው? አካሄድ ያለው ማን ነው?
እኔ ነኝ ቴዲ። ፋኖ ሆኖ የሚዘርፍ የለም። ፋኖ ሆኖ የሚዘርፍ የለም ቴዲ።
Okay፣ እሱ ችግር የለውም። ፋኖ ሆኖ የሚዘርፍ አለ፣ የመንግስት ሰራዊት ሆኖ የሚዘርፍ አለ ብሎ የመናገር መብታችሁ እየተጠበቀ ነው ያለና የነበረ ስለሆነ ችግር የለውም። አካሄዱን ተቀብያለሁ፣ ግን
እኔ ሀሳቤ ልጨርስ ቴዲ።
ሀሳብን ጨርስ። አካሄድ ካላችሁ አስቆማለሁ። አካሄድ
ፋኖ ሆኖ
መብት ነው፣ ትችላለህ። ፋኖ ሆኖ ዘራፊ ነው፣ ኦነግ ሆኖ ዘራፊ ነው፣ የመንግስት ወታደር ሆኖ ዘራፊ ነው፣ ነፍስ አጥፊ ነው ብለህ የመናገር መብት የተጠበቀ ነው። ነገር ግን ማህበረሰብን እንደ ማህበረሰብ የሚሳደብ ቃል ከአንደበታቸው ወጥቶ እኔ ካመለጠኝ እሱን አስቁሙ። አጸያፊ ነገሮች ከሰማችሁ እኔ በደንብ ነው የምሰማችሁ፣ እሱን አድርጋለሁ። በተረፈ ግን እንደዛ የማለት መብቱ የተጠበቀ ነው። አንተ በምላሹ ያስገደለው የመንግስት ሰራዊት ነው፣ ዘራፊዎች ናቸው የማለት መብት የተጠበቀ ነው። እሺ፣ አዲስ ጃል አዲስ ታይምስ ቀጥል።
Okay, thank you። ይኸውልህ ዘመድኩን በቀለ ዘመነን ስሙን ጠርቶ እኮ የዘመነ ፋኖ ይዘርፋል እንደዚህ ያደርጋል ብሎ ከሷል። ዘመነ ግን ያንን አልተቃወመም። ዘመነ ዘመድኩን ጋር መጥቶ እንደውም ዘመድኩንን ጎበዝ ጀግና ተከተሉት ነው ያለው። ዘመድኩን በአደባባይ ወጥቶ የሚዘርፍ፣ ግብር የሚያስከፍል፣ ማህበሩን ማህበረሰቡን የሚያማርር ብሎ አቅርቧል። እዛ ደግሞ ሌሎች መረጃዎች አሉ። በየቦታው በፋኖ ስም ታጥቀው መሳሪያ ይዘው የሚሸሹ አሉ።
ወንጀል የሚሰሩ። ይኸው እኔ አንዳንዴ በአማራ ፖለቲካ ውስጥ የሰለቸኝ ነገር እና ያስጠላኝ ነገር አማራን እግዚአብሔር የማድረግ ነገር አለ። ይሄ ቆሻሻ አስተሳሰብ የምታገለው ነው። አንድ ለማኝ አማራ አይለምንም ብሎ ሰውየው set up ተደርጎ
እሱን ቆሻሻ የሚለውን ተው። አንድ ማህበረሰብ የወጣበትን ማህበረሰብ ጻድቅ አድርጎ የመናገር መብቱ የተጠበቀ ነው። የአማራ
No, አባባላይ ገብቶ እኔ መብቱ ነው። እኔም ደግሞ እኔ እውነቱን የመናገር አስተሳሰቡን ነው እኮ የምልህ ቴዲ። ይኸውልህ አማራ ወንጀል የማይሰራ፣ አማራ የማይለምን፣ አማራ በቃ ሁሉ አማራ ሲባል እንዲህ አይነት ነገር አንድ ሰውዬ የሚለምኑ ሰውዬ መጡ አይደለም። ሰውየውም በኋላ ላይ ሲሰድቧቸው ነበረ። ሰውየው setup ነው። ባለፈው ጎጃሜ ቡዳ ነው ብለው ሲናገሩ የነበሩ ሰው ናቸው። ዛሬ መጡና ለካሜራ ተብሎ አማራ አይለምንም። ወዳጄ እንደዚህ አይነት የኋላ ቀር አስተሳሰብ አቁሙ። አማራ ዘራፊ አለ አለ፣ ኦሮሞ ውስጥ ዘራፊ አለ፣ ኦሮሞ ውስጥ ገዳይ አለ። ሁሉም ማህበረሰብ ጥሩና መጥፎ አለው። አንድ ማህበረሰብ ጥሩ ጥሩ ነገር ብቻ የእሱ አይሆንም። ሁሉ ነገር የእሱ። ይሄ ምን አይነት ድንቁርና ነው? ይሄንን እታገለዋለሁ ነው እያልኩ። እኔ ለአማራ ህዝብ ነጻነት፣ ለአማራ ህዝብ መብት ለ10 ዓመት ታግያለሁ ቴዲ። እኔ አሁን ጃል ወያ ለምን አልክ በለኝ። እኔ የምታገለው ለአማራ ብዬ የቆምኩት አማራ ነፍጠኛ ተብሎ ሲገረፍ፣ አማራ ነፍጠኛ ተብሎ ሲፈናቀል፣ አማራ ስም ተሰጥቶ ሲገደል አይቼ ይሄ ትርክት ትክክል አይደለም፣ አማራ ላይ የሚሰራው በደል ነውር ነው ብዬ ነው። ይመጣና እንደገና ኦሮሞ ገዳይ ነው ይላል። ኦሮሞ በሙሉ ማዳጋስካር ነው፣ ኦሮሞ ይጥፋ፣ እኛንን መብላት ያስተማር ነው፣ እኛንን መጸዳዳት ያስተማር ነው። ቆሻሻ ነገር ይተፋል ለሌላው ማህበረሰብ። ይሄ ትግል አይደለም። ለዚህ አብሬ አልቆምም። አሁን ወደ point ኤ ልመለስ። ነገሩን ለማያያዝ ብዬ ነው ቴዲ። ወደ point ኤ ስመለስ ይኸውልህ እዚህ የሚረጨው መርዝ የጎንደር ልጆች ይቺ በላይ በቀለው እየስሟን ጠርቷል። ቤተልሔም ዳኛቸው የምትባል ጎንደሬዎች ዘመነን ካሴን ከተናገራችሁ ጎጃም ላይ የጎንደር ልጆች ይታረዳሉ ብላለች። I swear to God ነው የምልህ፣ የጎንደር ልጆች ይታረዳሉ ቃል በቃል በቪዲዮ ባናና ትናንት እኔ ቤት ሲያሰማውንም
እንደዚህ በቃል በቃል ሰምታችኋል። Comment ላይ ያላችሁ ሰዎች እንደዚህ አይነት ነገር
I swear እኔ ባናናው ቢመጣ
ሌላ ስልክ ይቅርታ፣ ሌላ ስልክ ቪዲዮውን አሳይሃለሁ። የኛውን ያለችውን ለጎንደር ጥላቻ ያላቸው እንዴት ዛሬ ለጎንደር ድምፅ ቆሙ ምለው ለዚህ ነው ቅድም ያልኩት።
ይኸውልህ አየህ ምንድነው እኛ ኦሮሚያ ክልል ላይ አማራ ታረደ ተገደለ ብለን ስንጨው እና ስንታገል ለፍትህ ለእኩልነት ብለን ነው። እዚህ ጋር ግን አንድ ሰው በላይ በቀለ ወያ የተባለ ሰው ከሀሳብ ልዩነት ስላለ ሂዱና ሆቴል ግደሉት የሚል ትግል ውስጥ አብሬ አልቆምም። እንደዚህ አይነት ዘረኝነት ውስጥ አታገኘኝም። ይሄንን ዘረኝነት ትናንት በታገልኩት ልክ እታገለዋለሁ። አሁን መሆን ያለበት መፍትሄው ቴዲዬ፣ እዚህ social media ላይ የሚደረገው የጥላቻ ትርክት ጎንደሬ ሆኖ ጎጃሜ ላይ፣ ጎጃሜ ሆኖ ጎንደሬ ላይ፣ አማራ ሆኖ ታጋዮች ላይ፣ የፋኖ መሪዎች ላይ እርስ በእርስ የሚደረገው መጠላላሸት፣ ይሄ የስድብ የጥላቻ ትርክት መቆም አለበት። ይሄ ነው መፍትሄው ቴዲ። ይሄ ምን ያደርጋል መሰለ? ህዝቡን hopeless ያደርጓል። አሁን መሳሪያ ይዞ የሚሄደው
2 ደቂቃ አለ። በ2 ደቂቃ ከዛ ወደ ላይ ዳለ ወደ ታምር።
Okay, thank you ቴዲ። ይኸውልህ አሁን ይኸውልህ የታጠቀ ሰው፣ የኢኮኖሚ ችግር ያለበት ወጣት፣ የታጠቀ ሰው ሚሊሻም ይሁን ፋኖም ይሁን፣ ይኸውልህ ህዝቡ እኮ እኛ ተስፋ ካላሳየ ነው ትግላችን ፍሬ ማያፈራ ከሆነ፣ ዘመነ ካሴ ወጣቶችን አሰብስቦ I mean ሽማግሌዎችን በንብርክክ አስኪዶ የሚገርፍ ከሆነ፣ የሚያሸማቅቅ ከሆነ፣ ለፍትህ ለእኩልነት ካልሆነ፣ የዲሞክራሲ እንቅስቃሴ ካላደረግን፣ መብት ካላከበርን ህዝቡ እኮ frustrate ያደርጋል። ህዝቡ frustrate ያደርግና መሳሪያ የያዘውም ዘረፋ ውስጥ ይገባል። መሳሪያ የያዘውም አያገባኝም ይላል። አሁን totally እኔ blame የማደርገው ቴዲዬ social media ላይ ያለውን political narrative ትርክት የሚሰሩ ሰዎችን፣ ለአማራ ተቆርቋሪ ነን የሚሉ ሰዎችን፣ የሚዲያ ሰዎችን፣ የፋኖ አመራሮችን ራሳችሁን ገምግሙ፣ አጥሩ። ምን አይነት አቅጣጫ ነው የምንሄደው? እንዴ መቼ ነው ከተማ የምንቆጣጠረው? መቼ ነው ጎንደርን፣ ጎጃምን፣ I mean ጎንደር ከተማ ባህር ዳርን የምንቆጣጠረው? መቼ ነው መከላከያ እንዳያዝ የምናደርገው? እኛ ቁጭ ብለን ሰው እንዲህ ሲታገት፣ ስርዓት አልበኝነት ሲፈጠር፣ ይሄ ሁሉ እኮ የፋኖች መከፋፈልም ድርሻ አለበት። ስለዚህ ይሄንን አንድ ከላይ ጀምሮ የፋኖ ኃላፊዎች ከነዘመነ ከነ እስክንድር ከነ ሁሉም ኃላፊነት ይውሰዱ። ይሄን ነገር በውስጣቸው ያለውን ነገር ያስተካክሉ። ህዝቡን በትክክል መንገድ ይምሩት። ትግሉን በትክክለኛው መንገድ እዚህ ያለው ልጨርስ ይሄን ብዬ፣ እዚህ ያለው የአማራ ተቆርቋሪ ነኝ የሚለው ከ comment እስከ opinion leader የሆነው comment ከሚሰጠው ጀምሮ አፉን ይሰብስብ፣ ነውር ይወቅ፣ ጥላቻን ያቁም፣ ዘረኝነትን ያቁም፣ ጎጠኝነትን ያቁም። የዛን ጊዜ ወደ መፍትሄው እንሄዳለን። ይሄ ነው መፍትሄው ቴዲዬ።
እና ለልጃችን ለእህታችን ግን እኔ ብዙ የሚታረዱ አሉ። ይቺ እድለኛ ነች። ምናልባት ስሙ አደባባይ ላይ ወጥቶ ነው። ብዙዎች እንደዚህ የታፈኑ የሚገደሉ ስማቸው እንኳን የማይታወቅ አለ። እና ከዚህ እንዴት እንውጣ የሚለው ነው መፍትሄ መሆን ያለበት። ቴዲ።
እሺ፣ thank you ጃል አዲስ። ተምር ምን ትያለሽ?
ቴዲ ስላስገባኝ እኔ አንተ ቤት ስገባ I think ድሮ ነበር የምገባው። አሁን famous ከሆንክ በኋላ አታስገባኝም እና በጣም አመሰግናለሁ ስላስገባኝ ዛሬ እና ቪዲዮ ስለምጠይቅ እኔ
Famous ያልሆንኩና famous በማድረግ ስራ ስለተጠመድኩኝ ይሆናል። እናንተ famous ኦቹ already ስላወቃችሁ ህዝብ።
እሺ፣ እና በጣም አመሰግናለሁ። እስኪ ከቻልክ ደቂቃ ብትጨምርልኝ የሆነ ቪዲዮ ላሳይክና እዚህ ቤት የሆነ ሰው እየተወነጀለ ስላለ ከዛ ሀሳብ መስጠት እፈልጋለሁ። እኔ ሴት ስለሆንኩኝ ሴቶች በጣም ቅጥቀጣ ሲበዛባቸው ሲገፉ ምናምን በጣም ያመኛል እና ስም ሲሰጣቸው character assassination ተሰጥተው የሆነ ነገር ሲባሉ በጣም እንትን ስለሚለኝ የሆነ ቪዲዮ ላሳይ ከፈቀድክልኝና በትልቁ አድርጌ ከቻልክ ከይቅርታ ጋር ከተቻለ አንተ ቤት።
ቪዲዮ ሌላ እንትን የለውም አይደል? ይሄ ቁረጠው ፍለጠው የሚል ነገር የለውም።
አይደለም፣ አይደለም።
Okay እሺ። የህፃኗንም ጉዳይ እንዳትረሱ please። በዋነኛነት እኔ በተለይ ለጎንደር ልጆች ሰፊ እድል የሰጠሁት
የዚች ምስኪን ህፃን ልጅ አሟሟት አንጀቴ ስለቆ ከምንም ነገር በላይ ወላጆቿ በልጃችሁ የደረሰባችሁ መሰበር፣ ሐዘን እግዚአብሔር አምላክ መጽናናቱን እንዲሰጣችሁ እመኛለሁ። በጣም ስለደረሰባችሁ ነገር እኔም እናት ነኝ እና የልጅ ነገር ይገባኛል እና በጣም
አካሄድ አካሄድ
እሺ፣ ምንድን ነው አካሄዱ? እሺ፣ አካሄዱ ምንድን ነው?
አዎ፣ አካሄድ
አንዴ pause አድርጊው ተምር፣ አንዴ።
እሺ፣ አካሄድ
አንዴ አንዴ ተምር pause አድርጊው።
ስማ፣ አዎ፣ ይሄን ቪዲዮ ይዛ መታለች እና በዛው ደግሞ ይሄን ቪዲዮ ስማ፣ ይሄን ቪዲዮ ቆይ፣
አንዴ ተምር፣ አንዴ pause አድርጊ። ይሰማሻል?
ቆይ ቆይ።
ምንድን ነው አካሄዱ?
ቆይ አንዴ አካሄድ፣ ቆይ አንዴ አካሄድ ብያለሁ። ይሄን ቪዲዮ ይዛ መታለች እና ከዛ በኋላ ህፃኗን የገደለቻት ራሷ እናቷ ናት ያለችውን ቪዲዮ ይዛ ትምጣ። አለበለዚያ እኔ አሳያለሁ፣ አለበለዚያ አታውጣ። ህፃኗን የገደለቻት ራሷ እናትየዋ ናት።
ተቀብያለሁ። እሺ በቃ ተቀብያለሁ።
አዎ፣ ይሄኛውንም ይዛ ትምጣ አንድ ላይ።
Okay፣ እሷን እንደ ሴትነቴ እሷን የመከላከል ስራ ነው ያለኝ ብላለች። አንተ ደግሞ በበኩልህ ህፃኗ ትገደል ያለችበትን ቪዲዮ የማውጣቱ ስራ ያንተ ነው እንጂ የታምር አይደለም። ስለዚህ አሁን ታምር
ይዛ ትምጣ በዛው ሁሉም ሰው ስለሚያውቀው ነው እሱን ማለት ነው። ማለት ይሄን ይዛ ስትመጣ
አንተ አሳይ፣ እሱ ካለ አንተ አሳይ።
አንተ ታሳያለህ። ሰዓቷን ትጠቀም። አሁን አንተ ታሳያለህ።
እሷ የምታሳየው ይጠቅመኛል ለምትለውን ነው፣ ለምትናገረው ንግግር የሚረዳትን ነው። አንተ ደግሞ ይህን ፉርሽ የሚያደርግ ቪዲዮ አለኝ ካልክ ታሳያለህ። እድሉን እሰጥሃለሁ። ቀጥይ ታምር።
አመሰግናለሁ። በሞላ ጎደል ቪዲዮውን ገብታችሁ እዩት። የመጀመሪያ ድምፅ የሆነች ለዚች ለሞተችው ህፃን ለፌቨን ቤተልሔም ዳኛቸው ነው። እኔ ራሱ እሷ ቤት አይቼ ነው የእናቲቱን interview አይቼ ከዛ እንትን ያልኩት እና ቤቴ ላይ ፖስቻለሁ ለፌቨን ፍትህ ለፌቨን ብለን ማንኛ አማራዎች ቤተልሔም አማራ ስለሆነች አልቅሳለችም፣ የራሷንም ድምፅ ሆናለች። ግን መጨረሻ ላይ ቤተልሔም ዳኛቸውን አሁን እዚህ ጋር ይችን የሞተችውን በመንግስት ለፖለቲካ ሴራ የተገደለችውን ህፃን ልጅ አንተ ቤተልሔም ዳኛቸው ናት ያስደረገችው ብለህ ስታስብ ትንሽ ሊዘገንን ይገባል። በላይ ወንድሜ፣ እኔ በጣም የማከብርህ ወንድሜ ነበርክ፣ እንደ ኢትዮጵያዊ ማለት ነው። ያው አንተ ኢትዮጵያ ስትነካብክ ኢትዮጵያ ትጎዳለች ብለህ ስታስብ፣ ተጎድታለች ብለህ ስታስብ ድምፅ የምትሆን ነክ እናውቃለን። ለኢትዮጵያ ነው ድምፅ የምትሆነው። እኛ ደግሞ አማራዎች ኢትዮጵያን ስለምንወድ አንተንም respect እናደርግሃለን እና ለዛ ነበር ስትታሰርም ድምፅ ስንሆንክ የነበረው። አሁን ግን በሁለት ሰዎች የሆነ አንተ ራስህ ባረከው ስህተት የተቃወሙክ ሐውልት መሰራት አለበት ባህር ዳር ብለህ ስለተናገርክ በዛም ጭምር ነው የተቃወሙክ። ያንን ሲቃወሙ ደግሞ አንተ ጭራሽ የአማራን ህዝብ እንደ ህዝብ
አካሄድ አይደለም፣ ይኸውልሽ አካሄድ አይደለም፣
እሺ፣ ምንድን ነው አካሄዱ?
ቆይ ልጨርስ please፣ ልጨርስ።
ሐውልት መሰራት አለበት ባህር አይደለም። ይኸውልሽ ወሬና ሐሜትና ማለት እኔ አካሄድ ብያለሁ።
ልጨርስ፣ አታቋርጠኝ።
ምንድን ነው አካሄዱ? በላይ አካሄድ ስትል
አካሄዱ ምንድነው? ሐውልት ባህር ዳር ላይ መሰራት አለበት ያልኩበትን ቪዲዮ ወይ የሆነ ነገር እንድታሳይ ነው። ለምን ተራ ሐሜት ተራ ሐሜት ነው።
Okay፣ አንዴ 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 በቃ ገብቶኛል። አሁን እኔ እዚህ ጋር አንድ ወይ ቤተልሔም ወይ በዛብህ ስለሚባል ሰው ለማዋየት አይደለም የመጣሁት። ያ ለእኔ ለክብሬም አይመጥንም፣ ለእናንተም አይመጥንም።
በዚች ልጅ ጉዳይ ላይ እናወራለን። ነገር ግን እች ልጅ በማስገደል ሂደት ውስጥ social media ላይ ያሉ ሰዎች እጃቸው አለበት ካላችሁ የማጋለጥ መብታችሁ የተጠበቀ ነው። አይ እጃቸው የለበትም ብላችሁ እነሱን የምትከላከሉ ካላችሁ ቪዲዮ ካለ እነሱን የማሳየት መብታችሁ የተጠበቀ ነው። በተረፈ ግን ክርክሩ በግለሰቦች ሰብአዊነት ወይም ደግሞ በባህሪያቸው ዙሪያ ላይ እንዳይሆንና የዚች ልጅ ነገር እንዳይረሳ ብዙም ወደዛ እንዳናወራው ይህን እንዳትረሱ። አጀንዳውን የኖላዊትን ጉዳይ እንዳትረሱ።
አይ ስለተነሳ እኔም ሀሳብ ሊሰጥ የገባው ስለዛ ጉዳይ ነበር። ግን እዚህ ጋር ቤትክ ደግሞ ቤተልሔም ዳኛቸው ናት ያስገደለቻት 300,000 ብር ከፍላ ምናምን የሚል ነገር ስለተነሳ ነው እኔ ይሄን ቪዲዮ ይዤ የመጣሁት እንጂ በላይን personally ልናገር ምናምን አልነበረም የመጣሁት። ግን ስሟን አንስተሃል። ስሟን ካነሳክ ቤተልሔም ዳኛቸው ብትኖር ብትገባ ደስ ይለኛል። ያለች አይመስለኝም። ካለች ራሱ አንድ defend ብታረግ ደስ ይለኛል። ከሌለች ግን እኔ አንድ እንደ አማራና እንደ ሴት በሌለችበት ሰው አስገድላለች ብለክ ልክ መንግስት ምንድን ነው ያለው? መንግስት ቴዲ ያው ትከታተላለህ የኢትዮጵያን ፖለቲካና መንግስት ምንድን ነው ያለው? እኔ ወደ ጎንደር አልፌ ጎጎራን እንዳላሰራ ጎጃም ያለው አማራ ላሳልፈኝ አለ የሚመስል እንትን በፓርላማ ላይ ነው የተናገረው። በላይ በቀለ ወያም አሁን እየሰራ ያለው ከቀን በኋላ አሁን ከ3 4 ቀን ወር ሳምንት ባልሞላ ውስጥ የመንግስት ካድሬ ሁነክ መተክ ጎጃምና ጎንደርን ለማጣላት እየሰራኸው ያለው የመንግስት ካድሬነት እመነኝ የአማራ ህዝብ ዋጋ እየከፈለበት ያለ ትግልና የአማራ ደም እንደ ውሃ እየፈሰሰ ስለሆነ እመነኝ like አንገትን ያስደፋል። ወደፊት ታፍራለህ። የምትወደው ህዝብ ከሆነ ሁለት ሰዎች ጋር personally አካሄድ አይደለም፣ እውነቱን ነው የምነግርህ።
ይኸውልህ ስማ፣ ወይ አይ አይደለም፣ ስሚ፣ አይደለም እያንዳንዱ ስማ
No አካሄድ በላይ please። እኔ እኮ እኔ ይኸውልህ እኔ ከክብር ጋር ነው እየነገርኩህ ያለው፣ ስለማከብርም ነው።
ስሚ፣ አይደለም ምን አከበርሽኝ አላከበርሽኝ ምን
በመጥፎ ነገር አይደለም።
አንዴ አንዴ No አንዴ ለእኔ ለክብራችሁ ብዬ ነው እንጂ ከሁለት ላይ በላይ ካጨቃጨቃችሁኝ አወርዳችኋለሁ።
ታመጫለሽ? ሌላ አካሄድ
Please።
አዎ፣ ግን አይደለም አካሄድ ስማ፣ አሁን እየተናገረች ያለችው እኮ እኔን ነው አይደል?
አሁን እሷ አንዴ በላይ ቆይ አንዴ።
ይሄን አካሄድ አንተ ማስቆም አለብህ።
ራስን ትከላከላለህ። ቆይ በላይ አሁን እሷ
እሺ ቦታ ስጠኝ፣ ከሷ ቀጥለ ለእኔ ስጠኝ። እሺ።
ቆይ ቆይ ቆይ፣ መጀመሪያ ትናገር። እሷ ራሷን ለመከላከል ወይም ደግሞ ቀደም ሲል ባነሳው ጉዳይ ላይ ነው ሀሳብ እየሰጠች ያለችው። አንተ ደግሞ ውሸት ነው ብለህ ደቂቃ እሰጥሃለሁ፣ ትናገራለህ። በተረፈ ግን በተደጋጋሚ እንደምለው ማህበረሰብን የሚሳደብ ነገር፣ አንተን በአጸያፊ ሁኔታ የሚሳደብ ቃላት ካልተጠቀመች በስተቀር አሁንም አሁን ማካሄድ እያለን አናስቁማት። በቂውን ደቂቃ እሰጥሃለሁ ለአንተ ትጨርስ።